Okay፣ እነዚህና እነዚህን የመሳሰሉ ናቸው ያሉት በመጽሐፍ ቅዱስ ላይ። የጌታ እናቱ ናት። ከእሷ ጌታ በስጋ እንደተወለደ፣ ብፅዕት መሆኗን፣ በድንግልና እንደጸነሰች፣ ለዮሴፍ እንደታጨች፣ የጌታ ባሪያ ወይም አገልጋይ እንደሆነች፣ የጌታን ጸጋ የተሞላች መሆኗን፣ የውርስ ኃጢአት እንዳለባት፣ የጸሎት ሴት መሆኗን።
መንፈስ መንፈስ ቅዱስ እንደጸለላት፣ መንፈስ ቅዱስ እንደጸለላት።
እ? አዎ፣ መንፈስ ቅዱስ እንደጸለላት።
እስራኤላውያን እንደሆነች።
አዎ፣ መንፈስ ቅዱስ እንደጸለላት፣ እስራኤላዊት እንደሆነች። ምንድን ነው የጻፍኩት? እስራኤላዊት ከነገደ ይሁዳ እንደሆነች።
መልአክ እንደተገለጠላት።
አዎ፣ ነገደ ይሁዳ እንደሆነች፣ መልአክ እንደተገለጠላት። Okay፣ ሌላ አለ? ነገረ ማርያም።
የኤልሳቤጥ።
በበረት በበረት እንደወለደች።
አዎ፣ የኤልሳቤጥ ያው ነገደ
ዳጊ ግን ላውራ እንጂ።
ሊያያም sorry፣ እኔ እናት፣ እኔ ስራ ላይ ነኝ። እኔ ልቅደም እንዳቀድመኝ ነው።
እስራኤላዊት መሆኗ ውስጥ ይካተታል። የኤልሳቤጥ ዘመድ ምናምን ነገር እህትዬ ሊያይ ምንድነው ዳጊ ያልከው?
በበረት እንደወለደች።
አዎ፣ በበረት፣ ልጇን በበረት እንደወለደች።
ግብፅ እንደተሰደደች። አረ ታሪኩ።
ልጇን እንደወለደችና ወደ ግብፅም እንደተሰደደች።
እሱን ስሙትም ያለችው እሷ ናት የመጀመሪያ።
አዎ፣ ይህንና ይህንን የመሳሰለ ተጽፏል ማለት ነው። የኢየሱስ እናት መሆኗ የወንጌላውያኑ ነገረ ማርያም ነው። የእኛ
እርሜ በጀርባው ገጽ ላይ ኦርቶዶክስ አምላክ እንደሚላትስ?
No፣ ገና ኦርቶዶክሱ ጋር መቼ የደረስን? ይሄ የእኛ ነው።
እሺ።
የእኛ ነው። የኦርቶዶክስማ በዚች ሊያበቃ የኦርቶዶክስ በዚች ብቻ እንዴ ገና ወረቀት ሁሉ ያልቅልሃል። አንተም ታልቃለህ፣ እኔም አልቃለሁ። ወረቀት ሁሉ ያልቃል። አሁን የእኛ ነው፣ እኛ የመጽሐፍ ቅዱስ ነው የምናወራው። ወንጌላውያኑ ነገረ ማርያም የኢየሱስ እናት ናት፣ መጽሐፍ ቅዱስ ይናገራል። ከእርሷ ስጋን እንደነሳ መጽሐፍ ቅዱስ ይናገራል። ብፅዕት መሆኗን መጽሐፍ ቅዱስ ይናገራል። በድንግልና እንደጸነሰች መጽሐፍ ቅዱስ ይናገራል። የዮሴፍ እጮኛ መሆኗ መጽሐፍ ቅዱስ ይናገራል። የጌታ ባሪያ ወይ ደግሞ አገልጋይ መሆኗ መጽሐፍ ቅዱስ ይናገራል። ጸጋን የተሞላች መሆኗን፣ ይሄ ሁሉ የውርስ ኃጢአት እንዳለባት መጽሐፍ ቅዱስ ይናገራል። የጸሎት ሴት መሆኗ መጽሐፍ ቅዱስ ይናገራል። መንፈስ ቅዱስ እንደጸላት መጽሐፍ ቅዱስ ይናገራል። እስራኤላዊት ከነገደ ይሁዳ መሆኗ መጽሐፍ ቅዱስ፣ የኤልሳቤጥም ዘመድ እንደሆነች ይናገራል። መላእክት እንደተገለጠላት ይናገራል። ልጇን በበረት እንደወለደችውና በኋላም ወደ ግብፅ እንደተሰደደች ይናገራል። ይህንና ይህን የመሳሰለ ነገር አሳዩ ተብለን ብንባልም ባንባልም በመጽሐፍ ቅዱስ ላይ የምናሳየው ይሄ ተጽፏል። ነገረ ማርያምን በተመለከተ በእኛ በወንጌላውያን አማኞች የምናስተምረው ትምህርት ማለት ነው። ሌላ ይቀራለ የምትጨምሩት? Okay፣ ወደ ኦርቶዶክስ።
ከኢየሱስ ውጭ ሌላ ልጆች እንደወለደች የዲዲያ ነው የጻፈው።
Okay፣ አዎ፣ እዚህ ልጅ ጌታን ስለወለደች፣ እዚህ ልጇን በበረት እንደወለደች መውለድ ጋር ስንመጣ ሌሎችም ካሉ እናነሳለን። Okay፣ ሌላ የለም። ማለፊያ አሁን ጆሮአችሁንም አፋችሁንም የሚያስይዝ ነገር እንቀጥላለን ማለት ነው ከዚህ በኋላ።
በኦርቴ በኦርቶዶክስ ማለት ነው። ነገረ ማርያም ይሄንን እዚህ ውስጥ ያለውን አናምንም ብሎ የሚሉት ሊኖሯቸው ይችላል። እነሱ መጥተው ይናገሩ እስኪ። ኦርቶዶክሳውያን ነገረ ማርያም በእናንተ እንዴት ይገለጣል? ለማን ነው እድል የምሰጠው የሚያስቆጥረኝ? ነገረ ማርያምን በኦርቶዶክስ እንዴት ነው የምትገልጧት? በተረታችሁም በመጽሐፍ ቅዱሳችሁም። ይኸው እንስታችሁ፣ ካልሆነ እኛ እንናገርበታለን። ምንም ችግር የለም። ጓዳ ጎድጓዳችሁን ስለምናውቀው እናወራዋለን። ምንም ከኛ የተደበቀ ነገር ስለሌላችሁ ማለት ነው። ነገረ ማርያም በኦርቶዶክስ እንዴት ይባላል? በእኛ ጋር ነገረ ማርያም በወንጌላውያኑ አማኞች የኢየሱስ ክርስቶስ እናቱ ናት፣ ከእርሷ ስጋ ነስቷል፣ ብፅዕት መሆኗን፣ በድንግልና እንደጸነሰችው፣ የዮሴፍ እጮኛ መሆኗን፣ የጌታ ባሪያ ወይንም አገልጋይ መሆኗን፣ ጸጋን የተሞላች መሆኗን፣ የውርስ ኃጢአት እንዳለባት፣ የጸሎት ሴት መሆኗን፣ መንፈስ ቅዱስ እንደሞላባት፣ እስራኤላዊት ሴት ሆና ከነገደ ይሁዳ የነ ኤልሳቤጥ ዘመድ መሆኗን፣ ከነገደ ሌዊም ከነገደ ይሁዳ ከሁለቱም ነው። Okay፣ መልአክ እንደታያትና እንደተገለጠላት፣ ልጇንም በበረት እንደወለደችው፣ በኋላም ልጇን ደግሞ ይዛ ወደ ግብፅ እንደተሰደደች፣ ከዛም እንደተመለሰች፣ ይሄ በወንጌላውያኑ ነው። በኦርቶዶክሳውያኑስ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች የምንለው ማን ነው? ነገረ ማርያም በኦርቶዶክስ እንዴት ይታያል? በል የሚል አድርገው በል። እንዴት ይታያል በኦርቶዶክስ? ካልሆነ ችግር የለም። ህዝቡ ጴንጤ ህዝቡ ይናገራል። ዛሬ ለእነሱ እንዲናገሩ ነው እድል የምንሰጠው። እኔ ጽፈዋለሁ፣ ይነግሯችኋል ማለት ነው። እናንተ ቁጭ ባላችሁበት እንዴት ይታያል ነገረ ማርያም በኦርቶዶክስ እንዴት ይገለጣል? እሺ፣ ኦርቶዶክሳዊ የሆነ ሰው ካለ ይግባና ሊያጽፈን ይችላል። እኛ ዝም ብለን መጻፍ ነው። የለም፣ 7 ቁጥር መጻፍ ይችላል። ችግር የለም። ኢትዮጵያ መታ ነበርም የትም ትምጣ እነሱ ይንገሩ። እ? ነገረ ማርያም በኦርቶዶክስ እንዴት ይገለጣል? ያው ነገረ ማርያም ጥሩ ነገረኛ የሆኑ ልጆች አሉ አተታች የሚሳደቡ። የዚች የነገረኛዋ ማርያም፣ የነገረ ማርያም ሳይሆን የነገረኛዋ ማርያም ልጆች ናቸው ያሉት። የነገረኛዋ ማርያም ልጆች እየተሳደቡ ነው ታች። እኛ ግን ነገረ ማርያምን የጌታን እናት ትምህርት የሚያስተምር በኦርቶዶክስ የተማረ ሰው ካለ መጥቶ ይንገረን። እንዴ 350 ሰው አለ ቢያንስ እዚህ ውስጥ ላይ ገብቶ የሚሰማ። የወንጌል አማኞች አሁን ምንም እንዳትጽፉ፣ ምንም copy link ና share tap ከማድረግ ውጭ ማለት ነው። እናንተ share ኡን ከፍ አድርጉት፣ tap ኡን ከፍ አድርጉት። ኦርቶዶክሳውያን ኑ ግቡና ነገረ ማርያም በኦርቶዶክስ እንዴት እንዴት ትገለጣለች? ና ገብርዬ ግባ። የቤተ ክህነት ሰው አይደለም እንዴ? ና ግባ፣ ና ግባ። አገልጋይ አይደለ? ይኸው ልኬልሃለሁ ገብርዬ። ና እኔ ጽፋለሁ፣ አንተ ንገረን እንዴት ትገለጣለች ነገረ ማርያም በኦርቶዶክስ እንዴት ትገለጣለች? ንገሩን፣ እንጻፍ፣ ህዝቡ ይስማ፣ ይማር፣ እኛም እንማር። እ? ኑ ንገሩን።
እሺ፣ እኛ እዚህ ጋር ያልተጠቀሰውን በኦርቶዶክስ ቤተክርስቲያን፣ እዚህ ጋር ያልተጠቀሰውን በኦርቶዶክስ ቤተክርስቲያን ነገረ ማርያም መጽሐፍ ቅዱስ የማይለውን እነሱ የሚሉትን እንሂድበት አይደል ወገኖች? እነሱ ታች tap tap copy link share እያደረጉ ይስሙ። እድል ሰተናቸዋል። ካላወሩ እኛ እናውራ። እሺ፣ እማናነሳው የለም፣ እማናነሳው የለም። እንዴ ወንድምነት አለ እንዴ? ብርኪ አጮልቆ እያየ ነው። ና ግባ እንጂ ብርኪ። እሺ ዜዶ፣ ዜዶ፣ okay፣ እሺ። ነገረ ማርያም በኦርቶዶክስ ቤተክርስቲያን እንዴት ትገለጣለች? አስተምሮታችሁ ምን ምን ይመስላል? ኑ ንገሩን። እስከ መቼ ድረስ በዚህ ጉዳይ እየተጨቃጨቅን እንኖራለን? ፍርጥ አድርገን እንነጋገርበት። እሺ፣ ነገረ ማርያም ቅድም እዚህ ከጠቀስን ውጪ በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ ተፈልጎ በማይገኝ አይነት ሁኔታ የሚገልጧት ማርያምን እዚህ ጋር አጽፉኝ አሁን። ይላሉ። መልስ ግን የለም። መልስ ይላሉ። መልስ ከመጽሐፍ ቅዱስ የለም። X እያደረግን የምንሄደው ልብ በሉ። አሁን የምታውቁትን ሁሉ በመረጃ mic ከፍታችሁ መናገር ትችላላችሁ። እ? ይላሉ። መልስ እሺ ወገኖች ምን ይላሉ? ሌላ
በሁለት ይከፈልልን ኤርሚ።
በስንት ይከፈልልን?
በሁለት ይከፈልልን። የኦርቶዋ ነገረ ማርያም እና ነገረኛዋ ማርያም ተብሎ ይጻፍና የነገረኛዋ ማርያም
አዎ ይኸው ነገረኛዋን ማርያም በኋላ እንትን ለዋለ ነው።
አዎ፣ መጽሐፍ ቅዱስ የማያውቀውን በዛ በኩል የነገረኛዋ ማርያም የጌታ እናት መሆኗን እውነተኛዋን ደግሞ በዚህ በኩል ይጻፍልን።
Okay።
አሁን እየጻፍክ ያለው እንዳለ በቃ የነገረኛዋን ነው።
ስለዚህ ነገረኛዋ እንደዚህ ብለን እንጻፋ። ነገረኛዋ ማርያም በኦርቴ እና የነገረ ማርያምን በኦርቶዶክስ እናያለን። እሺ፣ የነገረኛዋ ማርያም። እሺ፣ ቪዲዮ አለሁ አለ እናሰማለን። መጽሐፍ ቅዱሳዊ መረጃ የለም በሉ እንጂ እናንተ እኮ እንድታወሩ እንድታስታውሱ እኮ።
15 ዓመት ሐዋርያትን ቁጭ አርጋ ወንጌል ያስተማረች።
15 ዓመት ያስተማረች። እንዴ ሴት እኮ አታስተምርም እህትየው። እንዴት ነው ነገሩ? X ማለት ያው
ጳውሎስን በደማስቆ ያናገረች።
እግዚኦ። Okay።
ያረገች።
ሰውን ረግማ ወደ ውሻ የቀየረች።
ተሰምቻለሁ ኤርሚ።
ይኸው ጽፌዋለሁ። ተራጋሚ የሆነች። እሺ።
በላይ ሰብን ያዳነች።
ለሰው በላና ከሃዲ የምትከራከር። Okay።
ሰው በጦሩ
እታች አለ። እ?
የተሰቀለች።
ለኃጢአተኞች።
አዎ፣ በስቅለቷ ቀን አዎ።
ሞታለች እዛው በተሰቀለችበት።
የተሰቀለች በስቅለቷ ቀን ብለን እንላለን እኛ፣ በስቅለቷ ቀን።
Okay። ለኃጢአተኞች የተሰቀለች፣ ለኃጢአተኞች
ወግታ የምትገድል።
Okay።
ውሻን ወርቅ ጫማ ውሃ ያጠጣች ነበር።
የሞተች። Okay።
በልታ የማትጸዳዳ።
What? ከየት ነው ደግሞ ያመጣሽብን?
ይቀልጣል።
Yeah፣ ልክ ነው፣ ልክ ነው።
ይቀልጣል አላሉም? እንኳን በልታ ይቀልጣል።
አቡነ እንድሪያስ፣ አቡነ እንድሪያስ፣ ልክ ነሽ።
እሺ እኔ እድሜ ተጨምር አንድ፣ ሰባት ጊዜ ሞተች።
እሺ። Okay።
በሰማይ ጡቷን፣ ልብሷን፣ ፊቷን ምቀድ ምሰነጥቅ።
በሰማይ ያላትን ሁሉ፣ ያላትን ነገር የምትቀድ ማለት ነው።
አዎ፣ የሚቀደድ ነው። ምንም አልቀደደች።
እሺ።
መንግስተ ሰማይ ቁልፍ የምታድል።
ኃጢአት የምታስተሰርይ።
ቁልፍ ይላል። መንግስተ ሰማያት የምታገባ ነው እንጂ።
እሱ ከታች ያለው ነው። እሺ፣ መንግስተ ሰማያት የምታገባ ኃጢአት የምታስተሰርይ ብሎ ነው የሚጀምረው።
አይ፣ ቁልፍም ትሰጣለች። ቁጭ ብላ ቁልፍ ትሰጣለች። አለ I think ቁልፍ ትሰጣለች፣ ታደላድላለች መንግስተ ሰማይ ውስጥ።
እንደሱ ካልሽማ ሐርና ወርቅ የምታስማማ የሚያዙልኝ።
አይ ቆይ፣ እሱ ጋር እንትን ወደ ፈትሉ ጋር አትምጡ። ቁልፍ የምታሰጥ፣ ኃጢአት የምታስተሰርይ።
በመስቀል ደሞ የፈሰሰ።
የተሰቀለች ብለናል እኮ ቅድም።
አላችሁ። እሺ አትሉም አይባልም።
ብሩክ።
ወይ ወንድም።
ዝም አላችሁ። ምንድን ነው ዝም አላችሁ? ስለ ነገረኛዋ ማርያም ይሄ ሆነው በቃ አይደለም።
ቡሃቃ የሆነች።
አዎ፣ ቡሃቃ ልክ ነው። በስርዓት ነው የተጻፈው።
ፍጥረት የሚሰግድላት፣ ፍጥረት የሚሰግድላት።
ያ።
ፍጥረት የተፈጠረላት ነው እንጂ።
አንድ አምስት ወረቀት አዘጋጅ እስከ አስቡና።
እሺ፣ ዓለም ሳይፈጠር የነበረች።
እነኝህን ከሲኦል ካላወጣሃቸው ጡቴን እቆርጣለሁ ያለች።
ያላትን ሁሉ የምትቆርጥ ብለናል።
የምትቆርጥ። እሺ።
እሷ ከሌለች ስላሴ አለመኖሩን ነው።
አዎ።
ያለ እሷ ስላሴ አለመኖሩን።
No፣ አራተኛዋ ስላሴ።
አይ፣ እሷ ከሌለች እኮ ዳጊ፣ ማርያም ባትኖር ኢየሱስ የለም።
አዎ። ልክ ነሽ። ብለዋል።
አዎ።
መገኛ ለስላሴ መገኛም ብለዋታል።
አዎ።
Yeah። እንደገና ለፍጥረት ሁሉ መጽደቂያ።
አራተኛዋ ስላሴና ለስላሴ የስላሴ መገኛ።
አዎ፣ የሚገርመው አሁን የምናወራው ነገሮች ዝም ብለን accusation ይመስላቸዋል።
ሽማግሌዎችን ጡት የምታጠባ። ሽማግሌዎችን ጡት የምታጠባ።
አዎ።
አረጋውያንን በለዋ።
የያዕቆብ መሰላል ይልሃል ከስር።
ከስዕሏ የደም እንባ የሚያፈስ ከስዕሏ
ስዕሏማ ደም ብቻ አይደለም። ስዕሏ ደም፣ ወተት።
ወተት አለው።
ታዲያ ሌላ ምን ነበረ? ደም፣ ዘይት።
My God.
እንትን ምንድን
አበባ የምትሰጠን እዛ ስንሄድ ነጭ አበባ።
No፣ ደም፣ ቆይ፣ ደም፣ ወተት፣ ዘይት።
ቅባ ቅዱስ ቅባ ቅዱስ።
ዘይቱ ነው ቅባ ቅዱስ። ደም፣ ወተት፣ ዘይት። ሌላም ነበረ የምታፈልቀው?
ውሃ።
ነው፣ ውሃ የለም።
ማንን ነው ደግሞ መቀመጫውን የደፈነችው? አንድ ሰውዬ እንደፍነዋለች አይደል?
ዘጋ ሰጫ።
እሺ፣ ክንፍ ያላት።
ሰይጣንን አስገርዛ መንግስተ ሰማይ አስገባች እኮ ነው።
ነው።
ኤርሚ።
ሰይጣንን እንትን ነው በጥፊ መታው። ለመነኮሳቱ ምድጃ የመነኮሳቱ ምድጃ ፈረሰና በጥፊ አጠናግራ ጣለችው። ከዛ ለነሱ ቀጥ ለጥ ብለህ እስከ ዕለተ ሞት ድረስ አገልግላቸው ብላ ያለች ነች።
ዋናውን እንናገረው እንደ ኤርሚ?
ወይ።
ሳሙ የምትል የሴቶችን።
ኧረ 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 በልተኛ።
ካሉ እንግዲህ ካሉ እኛ ምን እናድርግ?
ኧረ ብሩኬ፣ ወይኔ ወይኔ ወይኔ።
አመለጠኝ።
ምን እንዲህ እያልን ነው እኮ የ sexual ምናምን እያለ የሚዘጋበት ኤርሚ። ተጠንቀቁ እንጂ የእነዛ አይበቃም እንዴ?
Okay። የወንዶቹንም ታስቆርጥ እ? ወንድ ልጅ menstruation ወይ ደግሞ የወር አበባ እንዲታየው የምታደርግ።
ያጣየ ተወላጅ።
አረ እሱ ጋር ዳጊ ከመልአኩ ጋር ኢትዮጵያ መታ ከመልአኩ ጋር የተከራከረች፣ ከመልአኩ ገብርኤል ጋር ኢየሱስ ኢትዮጵያ ይወለድ ወይስ እስራኤል ይወለድ ብላ የተከራከረች።
ወረቀቱ እንደዚህ
በኢየሱስ ውልደት ላይ እንትን
አዎ፣ ክርክር የተከራከረች ከገብርኤል ጋር የተከራከረች፣ የተጣላች ነው። እንደውም ተጣላች ነው።
እና ወደ ግብፅ ውረድ ወደ እስራኤል ተመልሼ አልመለስም ምን ብለን እንጻፈው ታዲያ? ልክ ነው። መነኮሳቱ ሲናገሩ ሰምተናል።
አዎ፣ ቪዲዮ አለኝ።
ኢትዮጵያን ወዳ
አዎ። ከዛ ኢየሱስ ነገራት መሰለኝ።
ኢትዮጵያን ወዳ ኢትዮጵያን ወዳ አልሄድም ያለች ማለት ነው።
የኢትዮጵያ አስራት የተሰጣት፣ ኢትዮጵያ በአስራትነት ውርስ ኢትዮጵያ ሁላ አምልጥ።
ሰው እንዳያገባ የምትቀና።
ኢትዮ አስራት፣ ዛሬማ ወረቀቱ ይለቃል እኮ አስራት።
በውርስ የተቀበለች ኢትዮጵያ።
አስራት የተሰጣት ምን ነበር ቅድም ያላችሁት? ቆይ አደራርቡብኝ። የሆነ የተናገራችሁት አለ።
ሰው እንዳያገባ የምትቀና።
አዎ። የምትቀና።
ምግብ መላእክት ከሰማይ ብቻ የሚያወርዱላት።
በቤተ መቅደስ ያደገች።
በቤተ መቅደስ ያደገች። እሺ፣ ሚስቴ እዚህ እያስታወሰች ነው። በባጃጅ ላይ የምትለጠፍ ፀሐይ በባጃጅ ላይ
ኢትዮጵያኖች የሚያንገላቷት በለው ባጭሩ።
በባጃጅ ላይ የምትለጠፍ።
ስላሴ እናት።
እ?
ወላይታ ሄደች።
የስላሴ እናት።
ሄዳለች። እንደዛም አሉ እንደዛ።
ወላይታ።
ሄደች ይላል ከስር። እኔ እንጃ እንደዛ ደግሞ የሚል አመጡ።
ታዲያ
ያጣየውን ነው የማውቀው።
እሺ okay፣ ቀጥሉ። አላለቀም። ብሩክ ዝም ያለበት ምክንያት እ?
ኢያቄምና ሐና ሩካቤ ስጋ አድርገው መወለዷን ማርያም እርግጠኛ አይደሉም።
በመላእክት ክንፍ ላይ የተሳለች፣ መላእክት የሚያመሰግኗት።
ፀሐይና ጨረቃን የፈጠረች።
አዎ እንደሱ ነው። ፀሐይና ጨረቃን የፈጠረች። Okay፣ እዚህ ጋ ይሄን እንደዚህ ወረቀቱን እንዳይበዛብኝ እንደዚህ ያደርገዋለሁ። Okay፣ አምጡ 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 አምጡ። ይሄ ብቻ አይደለም እንዴ አምጡ። ገና 10 ሉክ ያልቃል። አምጡ።
ድንቹ የማርያም፣ ዱባው የማርያም፣ ሽንኩርቱ የማርያም።
ምንድነው ብለን የምንለው ጠቅለል አድርገን ስንናገረው?
እሱማ በአስራት ተረክባለች እኮ ሊያይ፣ በአስራት ወረሰችሽ እኮ፣ አልገባሽም። ኩክ የላት፣ ጆሮ የላት። ምንድን ነበር ደግሞ? ኧረ መዓት ነው በእናትሽ። እንትናን ደግሞ ግብፅ ኤርሚዬ፣ ግብፅ ሄዳ ሰው ነፍስ የገደለች፣ ውጣልኝ ብላው ከቤት እምቢ ብላ ጉድጓድ ቆፍራ ጨምራታለች። ቤት አለቅም ያለችው ሴት ነው።
ነፍሰ ገዳይ የሆነች፣ የምትበቀል። እዚህ ጋር የምጽፈው በሙሉ በመረጃ ስለማሳይ ማለት ነው። የቱ ጋር ብሎ ካለ ማንም ሰው ያው የርገጽ ከምዕራፍ ቁጥር እስካሁን የጻፍነው በሙሉ።
ኤርሚሻ እንትን ደግሞ ውልደቷ በነሐሴ ሞቷ በጥር ነው የማይገናኝ። አዎ።
አይ እሱ ቤትም ጊዜ ትሙት ችግር የለውም። ግን ከሱ ይልቅ ሞታ
ፍልሰታ አሁን ፍልሰታ ምንድን ነው?
ያረገችን ጽፈ ነው እንዴ? ቆይ እዚህ ጋር ጻፍ ነው እንዴ? Okay፣ አልጻፍንም እዚህ ጋር። ነው የምትበቀል ምን ነበር ያልሽው? አዎ። የሙሴ ታቦትና ጽላት፣ የኖህ መርከብ፣ እ?
ዓለም የተፈጠረባት።
ያ የሙሴ ጽላት ተባረኩ።
ዓለም የተፈጠረባት አምጡ
የሙሴ ጽላት።
ብየዋለሁ። የሙሴ ጽላትና ታቦትና ጽላት።
ሰው በጦር ወቅት የገደለች።
የያዕቆብ መሰላል። አዎ። በቀለኛ ያልኩት እሱን እዛ ጋ ነው የምትበቀል በጦር ወቅት የገደለችው ማለት ነው። ታምረ ማርያም ላይ እዚህ ጋር ነበረ። ምን ነበር አሁን ማነው ከአንተ ከዛ ፊት የተናገረ?
የያዕቆብ መሰላል።
አዎ። Okay፣ የያዕቆብ መሰላል ቀጥሉ። አዎ፣ የኤልያስም መና ይሏታል። የዳዊት መሰንቆ፣
የበጉ አንገቱ የታሰረበት ማን ነው? ይስሐቅ ሲገደል እፀ ምናምን የሚባለው እሷ ነች ነው የሚለው። እሷ መቀነት መምህር ዘበነ ነው የሰማሁት በጆሮዬ።
እኛ መረጃ የምናሳየው ነው። እኛ በመረጃ የምናሳየው። ዮሐንስን የማታይ የማትሰማ ለቶማስ መቀነቷን በደመና ላይ የሰጠች።
እብሬ እብሬ
አቤት።
እምወድሽ አስገብኝ እያለችሽ ነው።
የት አለች? ታች ነች። Okay እሺ።
አፍርሳ የምትሰራ።
ቅድም እኮ ነበረች። ወታ ነው ሞድሽ አላስገባሽም እንዴ? ሞቲ ሞቲ በስህተት ነው።
የት አለ?
በስህተት ነው መወድሽ ነው የሰማሁት።
መረም እስከዚህ ድረስ ተናግረናል። ከዚህ የፈለገውን እናንተ ከፈለጋችሁ ተኙበት፣ ከፈለጋችሁ ሰው አስገብታችሁ ተነጋግሩበት፣ ከፈለጋችሁ የፈለጋችሁትን አድርጉ። እህትዬ ቤቱን ምሪ።
ወይ አለሁ። እሺ ወገኖች ያላችሁ wake up, wake up። ብሩኬ ብሩኬ ተኛ እንዴ?
እሺ ሴና ተባረኪ፣ እደውልልሻለሁ። እኔም እህትዬ ተባረኪ።
ሲናይ እንኳን አየሁሽ የእኔ እናት ተባረኪ። Welcome, welcome። Okay እሺ ዳጊዬ አለ? ዳጊዬ ዝም ብሏል። እስኪ ከታች ልጀምር።
ዲያቆኑ ይቀጥል ብዬ ነው።
እሺ እንዳልክ ዲያቆኑ እያለ ለካ ሊቀ ሊቃውንት እንዳልክ።
የቀድሞ ዲያቆን።
እንዳልክ ተኝቶ ዲያቆን እንዳልክ፣ ኧረ ተው የት ሄደ? እንዳልክ የተኛ እንዴ? ብሩኬም የለም እንዳልክም የለም። እሺ ሊያዬ።
ከነገረኛ
ይቆራረጣል። ዳጊ ስልክ ነው እኮ ጥሩ ቦታ የለህም መሰለኝ በደንብ አይሰማም። እሺ የምወድሽ እንዴ okay። ኦርቶዶክስ ካላችሁ እስኪ ብቅ በሉ። አንድ ኦርቶዶክስ ግቡና እስኪ አሁን ከሰማነው ነገር ትክክል አይደለም ይሄ የምትሉ ካላችሁ okay። ኦርቶዶክሶች ነው። ሂሩቴ ሰላም ብለሽ ልትወጪ ነው? እሺ ሰላም ብላችሁ ለመውጣት ከሆነ ሰየው። ሂሩታችን ሂሩት ሂሩቴ በስህተት መሰለኝ።
ይቅርታ በጣም መግባቴን አላወቅኩም። ይቅርታ።
እሽማ ሂሩቴኛ እውነት በስህተት ነው ማለት ነው። እሺ ሌላ ማን ነው ደግሞ? Please ኦርቶዶክስ ከሆናችሁ ብቻ ለመግባት ሞክሩ። እሺ ቤንሲዮና አቤት። ይህም አየር ላይ ነው እንደገቡማ እንደዚህ ድርግም ማለት ኃጢአት ነው። አየር ላይ ነው። እሺ ዳጌ ሲመች ምና ማውራት ትችላለህ። ያሬድ ኦርቶዶክስ ትመስለኛለህ። እንጃ ያሬድ።
ዳጊ በዚህ topic ሁሌም እንደሚመቸኝ ታውቂያለሽ።
ተመቻችና ስልክህ ትንሽ ቀይ ነገር ያሳያል። ያሬድ ላይ የተኛችሁ ሰዎች ግን እንዴ okay፣ ሁለት ሶስት አራት ኦርቶዶክስ ካለ ወይም መግባት የምትፈልጉ ልጆች ካላችሁ በዚህ ነገር አስተያየት መስጠት የምትፈልጉ እንቀጥል።
እሺ፣ መታወቅ ያለበት ዶግማ ነው። አሁን የተከፈተው ነገር አስተምህሮ ነው። አስተምህሮ ማለት የማይለወጥ ነው። ዶግማ ማለት የማይለወጥ፣ የማይሻሻል፣ የማይቀየር ነው። ስለዚህ ይሄንን እንግዲህ ያው ተከራክሮ ማስቀየር አይቻልም። ከውሸቱ ጋር አርፈህ ኑር ማለታቸው ነው። ይህን ዶግማ ሲያደርጉት ይህንን ይስተካከል፣ እንዴት ይሆናል፣ በየት በኩል ነው ማርያም እንደዚህ የሆነችው፣ እንዲህ አይነት ስብዕና የላትም፣ ኧረ እንዲህ አላደረገችም ብሎ መከራከር አይቻልም። ኦርቶዶክሳዊ ከሆንክ ያለህ እድል ምንድን ነው መሰለህ? ጌታ ከረዳህ ማለት ነው። እንደ ትዜ፣ እንደ በጋሻው፣ እንደ ዘርፌ፣ እንደነ ኤርሚ፣ እንደነ ዲያቆን እንዳልክ እዚህ እንዳለው ማለት ነው፣ እንደ ብሩኬ፣ እንደ ሌሎች እህት ወንድሞች ጥለህላቸው ትወጣለህ። ተረቱ አይቀይሩልህም፣ አይቀይሩልህም። ስለማይቀይሩት ዶግማ ስለሆነ ስለማይቀይሩት ገባ ንስሐ ስለማይገቡበት ስለማያስተካክሉት ጥራት ይጎለዋል ቢሉ ስለማያስተካክሉት ያለህ እድል ምንድን ነው? ከዚህ ውሸት በምናምን ሺህ ማይል ያህል ርቀህ መገኘት ነው ያለብህ። ያ ደግሞ ትክክለኛ safe ክልል ደግሞ ወንጌል የሚሰበክበት ክልል ነው። ወንጌል ያለበት ክልል ራሱ ጥበቃ ያደርግልሃል። ገባ ከሐሰት፣ ከውሸት፣ ከእንደዚህ አይነት ከደጋሚ፣ ከሟርተኛ፣ ከባልቴት ወሬ ይጠብቅሃል ማለት ነው። ይሄ ተረት ነው፣ የእነሱ ተረት ነው። ቡና ሲጠጡ የሚያወሩት ነው እንጂ ማርያም እንደዚህ አይደለችም። ያው ሁለቱንም ጎን ለጎን አድርገን ነው እንግዲህ ያቀረብንላችሁ። ጎን ለጎን መጽሐፍ ቅዱስ የሚላትንና ቤተክርስቲያኒቷ ዶግማ ውስጥ የከተተችው ገባ። ስለዚህ ዶግማ ከሆነ ደግሞ ልትከራከርበት ግዴታ ነው ማለት ነው። አይ ይሄ አዋልድ መጽሐፍ ነው፣ አይ ይሄ እንትኖች ናቸው፣ ምንድን ነው ገድሎች ናቸው፣ ድርሳናት ናቸው፣ አልከራከርበትም ማለት አትችልም። ይሄ ዶግማ ነው፣ አስተምህሮትህ ነው፣ እንድትኖረው፣ እንድታደርገው፣ እንድትቀበለው expect የሚደረግብህ ነው። No ማለት አትችልም። አይ ነው እዚህ ከተውጣጣ ውስጥ አንዳንዱ ዶግማ አይደለም የሚሉት ወይም ከተአምረ ማርያም ከተለያዩ የተውጣጡ ነገሮች አሉ። በአብዛኛው ግን እዚህ ውስጥ ከተካተቱት በአብዛኛዎቹ ምናልባትም ከ70-80% በላይ ግን ዶግማ ናቸው። ነገረ ማርያም ዶግማ ነው አይደለም የሚል ይግባ ይሞግተን። ከዛ በኋላ ቤተክርስቲያኒቷ ምን እንዳለች በነገረ ማርያም ላይ ደግመን እናሳያቸዋለን። ሚል ካለ ማለት ነው። ያው በአስተምህሮትም እናሳያቸዋለን። በቪዲዮም ብትፈልጉ በጽሁፍ በመጽሐፍ እናሳያቸዋለን። ዋናው የምንፈልገው ነገር ምንድን ነው? ከተረት ተፋታ። ከተረት ካልተፋታ ለእውነት ቦታ አይኖርህም። እጭቅ ብለሃል። አሁን እኮ እጭቅ ብለሃል። ቢገባ አሁን እኮ እውነቱ ገባኝ ይገርማል እንዲህ ነው እንዴ ብትልም እኮ ለእውነት ቦታ የለህም። ለሰማኸው ለገባህ እውነት ቦታ የለም። ለምን? በተረት ታጭቀሃል። መውጣት አለበት። አሁን space ቦታ መልቀቅ አለበት። ገባህ? የማያምኑትን ሀሳብ ነው እያሳወረ ያለው። ስለዚህ ማመን ከፈለክ በመጀመሪያ space መልቀቅ አለብህ። እውነት የሚገባበት፣ እውነት የሚቀመጥበት፣ ብርሃን የሚገባበት ስፍራ ማዘጋጀት አለብህ እንጂ ላቻችላችሁ እንደ ህንድ አማልክት ይህንንም ጨምርልኝ ያለኝ 1076ኛ ላይ 1077ኛ አድርጌ ይቀጥላል ብሎ ነገር የለም። እና ያው እያቃረህም ቢሆን አንዳንድ ጊዜ እንደዛ ነው የሚወጣው። አይታችኋል። እያቃራችሁም ይወጣል ይወጣል። አሁን አልፈልገውም ብትል እፈልገዋለሁም ብትል ያለህ እድል ዘላለም ሕይወት የምትፈልግ ከሆነ ከዚህ ውሸት መፋታት አለብህ። ስለዚህ allegation ነው ዝም ብሎ ይሄ ክስ ነው የጴንጤ እንትን ነው የምትል ካለ ግባና እንወያይ። በቃ ደግ አደረገ ካልክ ደግሞ መብት ነው፣ መብት ነው። ከሲኦል የምታወጣ እኮ ማርያም የምታመልክ ሰው እኮ ናት። ታመልካታለህ እኮ፣ አምላክ ናት ብላችኋል። አምላክ ናት ብላችኋል። አሳየኝ ነው የሚባለው። ከአንተ የሚጠበቀው የት ቦታ ነው እኛ እሷን አምላክ ናት ያለው ብለህ መተህ መጠየቅ ነው። የት ቦታ ነው ለእሷ የአምልኮ መስዋዕት የምንሰዋው? ዳጊ አታጋኝ ያልተባለ ነገር ራሳችሁ ነው የምናደርገው ነገር ስላልገባችሁ የክብርና የጸጋ ስናደርግ እናንተ አምልኮ መስሏችሁ ነው ብለህ መተህ መሞገት ያንተ ፋንታ ነው። ከዛ በኋላ እኛ መረጃውን ማቅረብ ካልቻልን ኦ በሐሰት ነበር ለካ የምንከሳችሁ ማለት ነው። እንዲህ ቀላል እኮ ነው። በቃ ይኸው ሜዳው አለ፣ ትመጣለህ። እንዲያውም ጥሩ ነው ለአንተ እኮ ጥሩ ነው። እኛ ቀድመን ስለከሰስን እኛ ላይ ነው burden ኡ ያለው፣ የማሳየት የማስረዳት burden ኡ ያለው እኛ ላይ ነው። ስለዚህ ተገላገልክ ማለት ነው። አይ ተመችቶኛል ምን አገባው ጨለማ ካልክ ደግሞ ልክ ነህ፣ ነገርኩህ እኮ ከሲኦል የምታወጣ ማርያም ስላለችህ አንተ ልክ ነህ፣ ብትዝናና አይፈረድብህም። ጥያቄው ግን ታወጣለች ወይ ነው። ታወጣለች ወይ? ማንን እንዳወጣችው ቤቱ ስልጣን ከሲኦል የምታወጣ ከሆነ ለምንድንስ በኦሪት ሕግጋት አስፈለገ? ለምን በአዲስ ኪዳን ጸጋ አስፈለገ? ለምንስ ኢየሱስ ክብሩን ጥሎ መጥቶ ሞተ?
ለምን የማርያም ልጅ በዛ ሁሉ የመስቀል ጣር ውስጥ አለፈ? Meaningless ሊያደርገዋል። አየህ፣ ይሄ አንተ ነገረ ማርያም ብለህ ያስቀመጥከው ነገር የኢየሱስን ቤዛነት የኢየሱስን መስዋዕትነት meaningless የሚያደርግ ነው። የኢየሱስን መስዋዕትነት ደግሞ meaningless የሚያደርግ ከሰይጣን ውጭ ማንም የለም። ወይ የሰይጣን አገልጋይ ነው ወይ ራሱ ሰይጣን። በቃ የምስራቹን ትንሣኤውን ሊሸፍን የሚፈልግ ምንም ከሰይጣን ውጭ ሌላ የለም እና ከአገልጋዮች ውጭ። ይሄ ነው እንግዲህ። ስለዚህ ይኸው ሜዳውን ፈረሱ እንወያይ። እኛ የጨለመብን ከሆነ ማን እንደጨለመበት ይታያል። እኛ በርቶልን ከሆነ ብርሃኑን ደግሞ እናካፍላለን ማለት ነው። አሁን ጥያቄው ወይ ዶግማ ነው ባትል ጥሩ ነበር። ሰሞኑ የነበረው ውይይት ላይ ታችኋል። ለማምለጥ የነበረው መንተፋተፍ እኔ የምትጠይቀኝ ዶግማ አይደለም ያልካቸው አዋልድ መጽሐፍቶች በጠቅላላ ሙሉን አዋልዶቹ በጠቅላላ ዶግማ መሆናቸውን በማስረጃ አቀርባለሁ። ከአንተ የሚጠበቀው እስኪ ሌሎቹ ሁሉ ከነገረ ማርያም ውጭ ያሉት መጽሐፍቶች ሁሉ ዶግማ ናቸው ስትል ሰምቻለሁ፣ አምጣ አሳየኝ መረጃ በለኝ። አሳይሃለሁ፣ አሳይሃለሁ፣ በደንብ አድርጌ በቪዲዮ አሳይሃለሁ፣ በመረጃ አሳይሃለሁ። ከአንተ የሚጠበቀው ገብቶ መጠየቅ ብቻ ነው። ውይይቱ ላይ ግን የነበረው ምንድን ነው? ለማምለጫ ነገረ ማርያም እንጂ ታምረ ማርያም ዶግማ አይደለም ሲሉ ሰምታችኋል። በመጀመሪያ ባመንክበት እንጨርስ፣ ባመንክበት አስተምሮ ነው ባልክበት እናና እንወያይ። Okay፣ እሱን ስንጨርስ ደግሞ ባላመንክበት ደግሞ እንቀጥላለን። ከዛ at the end of the day ተረቶችን አውጥተህ ትጥላቸዋለህ ወይ ደግሞ ምን አገባ አብረው ይኖረዋል፣ ቤተሰብ ናቸው፣ አህያ አመድ ይመቻታል ካልክ ደግሞ እኔ ምን አደርጋለሁ? ልክ ነህ። ጌጧ ነው፣ ጌጧ ነው። ጤና ይሆናታል ወይ አላውቅም። እንግዲህ እሷ ታውቃለች። የዘላለም ሕይወት ይሰጣታል ወይ እሷ ታውቃለች። እንግዲህ እና ከአንተ ይልቅ ትላንት አንተ መተህ ከነገርከኝ ወንጌል ይልቅ እኔ የማውቀው ለዘመናት አባቶቼ እኔ ጋር ያደረሱት ውሸት ነው። ስለዚህ የምመራው በጥንታዊነት ነው፣ በእድሜ ነው፣ በቆይታ ነው ካልክ ታዲያ ምን ችግር አለ? ሁሉም ሃይማኖት የሚቀድመውን ሂንዱይዝምን አስታውቃለሁ። ምን ችግር አለ? እኔ ለእሱ አልተጠራሁም። በእርግጥ ያንን ሃይማኖት ልሰብክ አልተጠራሁኝም። ግን እሱ አለልህ ከፈለክ እንደዛ ወንጌል የምትጠላ ከሆነ ሞት እንዳለ ሳልነግርህ አልዋሽም። ህይወት ሰው ከጠላ ሞት እንዳለ ሳልነግረው የሞት ሰባኪ ሆኜ እኮ አይደለም ስለ ሞት የምነግርህ፣ ግን ያለው አማራጭ እሱ መሆኑ ግን ልደብቅህ አልችልም። እሱ ልደብቅህ አልችልም። ስለዚህ ቆይታ በጣም የምትፈልግ ከሆነ የነበረ የኖረ የምትፈልግ ከሆነ እና በእድሜ በልጸግ በልጸግ ያሉ ሃይማኖቶች አስተዋውቃለሁ። ግን እነግርሃለሁ ግን ቅድመ ዓለም በለው ዛሬም በለው ለዘላለም በለው በክብሩ ያለ ምንም ድርድር እንከን አንድም ወቀሳ አንድም ስህተት ተገኝቶበት የማያውቅን አምላክ አስተዋውቃለሁ። የምትፈልግ ከሆነ በሰላም ትኖራለህ። አየህ፣ በቃ ስለ እሱ ስታወራ ሁሌ you are at peace። በቃ ማንም አያሸማቀቅም። መጥቶ አይችልም አምላክ አይልህም። ይሄ ውሸት ነው፣ እንዴት ይሄን ያደርጋል? ምን አሁን ማርያም ላይ ያለው ክስ እግዚአብሔር ላይ የለም። አይ ሰው መሸሸግ ያለበት ፈጣሪ ላይ ነው ማለት ነው። ስለዚህ ይኸው ሜዳውም ይኸው ፈረሱም ተባረኩ።
ተባረክ ዳጌ፣ ጌታ ዘመንህን ይባርክ። እሺ ወንድሜ ተበርዟል እያለኝ ነው። የአኪ ተማሪ ኦርቶዋ እህት ነሽ መሰለኝ፣ ይቅርታ። እና ያ ተበርዟል፣ ካቶሊኮች ናቸው ይሄን ያደረጉት፣ በቅርብ የሚወጣ ነገር አለ እያለችን ነው። ዳጊ ሌላ ዳጊ ነው ደግሞ ሶስተኛ ዳጊ። ማርያም እስራኤላውያንን ከግብፅ አወጣች የሚለው ምን ላይ ነበረ? እኔ አላቅም። እኔ ብዙ ገድላቶችን አላቅም ከኦርቶዶክስ ስላልወጣሁ።
ድርሳነ ኪዳነ ምሕረት።
ድርሳነ ኪዳነ ምሕረት ሰማህ ዳጊ? ታቻለው ወንድም ድርሳነ ኪዳነ ምሕረት።
እኔ መስሎኝ ነበር። ምንድን ነው?
አንተ አይደለም። አይ አንድ ዳጊ የሚባለው ማርያም እስራኤላውያንን ከግብፅ አወጣች የሚለው ምን ላይ ነበር ይላል። ድርሳነ ኪዳነ ምሕረት አለ ኤርሚ።
ድርሳነ ኪዳነ ምሕረት የሰኞ ድርሳን ላይ።
የሰኞ ድርሳን ላይ okay። ልክ አይደለም ሴናዬ። ወደ
እኔ ዳጊ የሚገርመኝ ምንድነው ታውቂያለሽ? መጠየቅ እኮ የለባቸውም። ምንም ገድል የቱ ላይ ማለት አይጠይቁን አይደለም ይጠይቁን። አሁን ተጠይቁኝ
ቆራረጣለ ዳጊ።
ግን ነገር ያለ ገድል ጠይቃችሁ። Okay።
ያ፣ ድንገት በመሀል ስልኮች የመጡ ካሉ ወደ ላይ ወደ ላይ አድርግና አስተካክል። ያ።
አንብቡ። አንዳንዴ ደግሞ ለማመዛዘንም ከመጽሐፍ ቅዱሱ ጋር፣ በተለይ መጽሐፍ ቅዱስ አንብቡ ወገኖች። ሌላ ምንም ነው የማታዩት። እኔ አሁን ምንም አይደንቀኝም፣ ደስ ይለኛል። ያወቁ የተማሩ እዛ ቤተክርስቲያን የነበሩ እንደነ ኤርሚ፣ እንደነ ብሩኬ፣ ሌሎችም እንደነ ማነው እንዲህ ያለ እዚህ እንዳልክ እንደነሱ ያሉ ውስጡን አውቀው ዲያቆን የነበሩ ሲናገሩ ደስ ይላል። ሊዋሹ አይችሉም። ያ የፈለገ ሲበረዝ ቢውልም ለማርያም መጽሐፍ መጻፍ የለበትም፣ ፍጡር ነችና ማለት ነው። ለተክልዬ በፍጹም በሙሉ እነዚህ ክርስቶስ ሰምራ አብዛኛዎች አበሾች ናቸው። እግዚአብሔር አበሻ ጋር ብቻ አይደለም የሰራ እንዴ። ጨረቃ ፀሐይ ብርሃናቸውን አንሰጥም ብለው ሸሽተው፣ ምድር አልችልም ብላ ሸሽታ ተገለባብጦ ነው ኢየሱስ ክርስቶስ ነፍሱን የሰጠ። ቀልድ አይደለም። ከዚህ በላይ ምንም አይነት መጽሐፍ ሊጻፍ አይገባውም። በደንብ መጽሐፍ ቅዱስን ከዘፍጥረት ጀምራችሁ አንብቡት። በቃ it's just a puzzle። ዝም ብላችሁ ስታነቡት መንፈስ ቅዱስ ይረዳችኋል። ከልባችሁ አምላካችሁን ፈልጋችሁ በየትኛውም ቤተ እምነቱ ነው። ዋናው ግን እግዚአብሔር እኔ ለዘላለም መኖር እፈልጋለሁ የሚለው ልባችሁ ላይ
ናግባ መምህሩ እታች ሆኖ ከመጽሐፍ እናንተ ናችሁ የምትጠበቁት አይደል? ግስና ተውላጠ ግስ ናግባ እናውራ። ይሁዳም ሐዋርያ ነበር። አዎ ይሁዳም ሐዋርያ ነበር። ግን ጌታውን የሸጠ ነዋ። ጌታውን የሸጠ ነዋ። በጽድቅ መቆም ያቃተው ነዋ። ለጽድቅ መወገን ያቃተው ነዋ። ለእውነት መኖር ያቃተው ነዋ። Okay በቃ ተወዱታላችሁ። ይሄንን ይሁዳ ናግባና ሞግት። ይህንን የተጻፈውን እስቲ አንተ ውሸት ነው ብለህ በል፣ በመረጃ ማለት ነው።
ቤተሰብ ስለሆነ ነው ኤርሚ።
አቅም አለ ብለህ እ?
ኤርሚ ቤተሰብ ስለሆነ ቤተሰብ ስለሆነ ይሁዳን በጣም የሚወዱት ለምን እንደሆነ ታውቃለህ ኤርሚ?
ኧረ በጣም ሁሌ ነው የሚጠሩት።
የእነሱን account የእነሱ account ለምንድን ነው ሪፖርት የማይደረገው? አይተህ እንደሆነ ብዙ ሪፖርት እ? ለምን ሙስሊሞች ሪፖርት አያደርጉትም የእነሱን account?
አይደራረጉም።
Family ናቸው፣ አገባ ቤተሰብ ናቸው። ይሁዳ ጋር family ናቸው፣ አይነካኩም። ገባ እርስ በርስ family ናቸው። ይሄ ነው ችግሩ።
በቃ በቤት
ናግባ። እሺ እንቀጥል ወገኖች። Tap tap share የምታደርጉ ኢንጂነር መሐንዲስ ተባረክ፣ ጌታ ዘመንህን ይባርክ። ያ መግባት የምትፈልጉ በስነ ስርዓት ኑ አውሩ። አዎ ከይሁዳ ጋር ጭራሽ አታገናኙት። ይሁዳ እኮ ከዘመናት በፊት የተጻፈበት ትንቢት ነው የተፈጸመው እና እንጂ እዛው ላይ የተሰራ ስራ አይደለም። ያ እና ወንድማችን መምህር ግባና ግስና ተውላጠ ግስ ምን ይሆን ልክ ይላለሁ። ከቻልክ አስረዳን ደግሞ ማናውቀው ነገር ካለ። ያ።
ስሚ ዳጊ፣
ወይ።
በጣም የሚገርመው እኛ በጣም ፈቃደኞች ነን። ያሉትን መረጃዎች ሁሉ ይጠይቁንና እናሳያቸዋለን። ችግር የለም። ያው ልናስዳስሳቸው አንችልም፣ እንደ ቶማስ አብረን ስለሌለን እናሳያቸዋለን። ግን የሚገርመው ሳናሳያቸው እኮ የምንነግራቸውን ገድሎች ይቀበላሉ። ለምሳሌ ማርያም ከሲኦል ታወጣለች ብትዩ አታወጣም የሚል አንድም አንድም ኦርቶዶክስ አይልም። እሺ ታወጣለች አልክ፣ ጥሩ አመንክ። ምን ገድል ላይ ያለ ብትዩ የማውቀው ነገር የለም ግን ታወጣለች ይልሻል። ስለዚህ ገድልም ማሳየት አይጠበቅብንም። ማርያም ከሲኦል እንደምታወጣ ወደ መንግስተ ሰማያት እንደምታስገባ መረጃ ሁሉ ሳታሳይ ያምኑሻል ኦርቶዶክሶች። የት እንደሰሙት አያውቁም። እጃቸው ላይ መረጃ አምጡ ቢባሉ አያውቁም። በማርያም ከመጣሽባቸው ግን ምንም መረጃ አያስፈልጋትም ታደርጋለች ነው የሚሉሽ። በጣም እኮ ነው የሚገርመው የትርክቱ ብዛት ምን ያህል ውስጣቸው እንደሰረጸ የምታውቂው እንትኑ ላይ ጠይቆሽ መረጃ ሳይጠይቁሽ ያምኑሻል የማርያም ከሲኦል ማውጣቷን። ወይ እንደዛ ወንድም ሳቅ ብሎ ያልፋሉ። ጣጣ የሚያመጣባቸው ከሆነ፣ በእንጀራቸው የሚመጣ ከሆነ፣ follower የሚያሳጣ ከሆነ ዝም ብሎ ፈገግ ብሎ ያልፉታል እንጂ ማንም ሰው መረጃ አምጣ እስኪ የታለ ማርያም ከሲኦል የምታወጣው ብሎ መረጃ እኮ አይጠይቁ። እኛ እኮ አንዳንዴ በግድ ነው የምናሳያቸው። እኔ በተለይ አንዳንዴ እንዴ ማን ጠየቀህ እላለሁ ለራሴ። እንዴ ማን ዳጊ ማንም ሳይጠይቅህ ነው እንዲህ መረጃው የምታሳየው እላለሁ ለራሴ እኮ ነው። አይጠይቁሽም፣ ቢሞት አይጠይቁሽም። እስኪ የታለ ምናምን አይሉሽም።
ያ ማለት በእሷ ላይ ተረቱ ይሰራ እንጂ ምንም መረጃ ያስፈልገው ምንም አምላክ ናት አታውቅም እንዲህ ይህንን ሲለው እንደዛ ፍጥጥ ብሎ እንደዛ famous የሆነ interview ላይ ማርያም አምላክ ናት ብለህ ከአንተ ቤተ እምነት የሚለይ ሰውዬ ፊት ላይ አፍጥጠህ በእንደዛ አይነት confidence ማውራት እኮ የሚያሳየው ምንድን ነው? በቃ መረጃ አያስፈልግም። በማርያም ላይ ለምንሰራው ትርክት መረጃ አያስፈልግም። እኛ እንዲሁ ድከሙ ብሎን እኮ ነው። አሁን ኤርሚ ድከም ብሎት ነው እንጂ በማርያም ጉዳይ መረጃ መሰብሰብ አያስፈልግም። ምንም መጽሐፍቶች አያስፈልጉም። ዝም ብለሽ ምን ማለት ነው ማርያም እንዲህ ናት ስትይ ያምናል። በእመኑ በፍጹም እስኪ የት አለ አሳየኝ አይልም። እስቲ ግን ቀይሪውና ኢየሱስ ብለሽ ጀምሪ። Immediately የት ጋር ጥቅስ አምጣ መረጃ እስኪ የቱ father የቱ አባት አስተማረ ምናምን። ልክ ኢየሱስ መሆን ሲጀምር ሁሉም ከዚህም ከጥግ ከጥግ ይነሳል። ሁሉም ሰው እስኪ የት አለ አማላጅ አልከው እንደ ኢየሱስን እስኪ መረጃ አምጣ ምናምን። አይሿል difference ኡን ዳጊ ሂጅበት።
በጣም ዳጊ የሰማሁህ ነው። Yep፣ እኔ አንተ እንዳልከው ነው። ምንም መጽሐፍ ቅዱስ አያስፈልጋቸው። ምንም መጽሐፍ ቢያስፈልጋቸው፣ ገድላት ቢያስፈልጋቸው እነ ጳውሎስ ነበር የሚያስፈልጋቸው። አገልግሎታቸው የሚገርም፣ አሟሟታቸው የሚገርም፣ የህይወት መንገዳቸው ራሱ ይገርማል። የጳውሎስ ቤት፣ የጴጥሮስ ቤት፣ የጴጥሮስ ሰፈር፣ የጳውሎስ ቤተ ክርስቲያን፣ የጳውሎስ እንትን፣ የጴጥሮስ የሚባል ነገር የለም። እንዲሁ እንደተንከራተቱ ጌታ እንዳከበሩ ወደ አምላካቸው ነው የሄዱ። Okay፣ ይሄ ነው የአሞጽ עכשיו זה יעשה מלחמה יביא מלחמה እና አያስፈልግም። ስለ እውነት ራሳችሁ የእናትና የአባት ስም መጽሐፍ ቅዱስ ያልሰጣትን ኢያቄምና ሐና በማለት ሰጥታችሁ okay ሰምተውት ይሆናል አንድ ቦታ ብለን ደግሞ እሺ ይሁን አይቆጨንም። ሰው ናቸው እናትና አባቷና ችግር የለውም፣ ችግር የለውም። ሐናም በሉት ኢያቄምን በሉት ማንም በሉት ለማንኛውም እናትና አባት ስለነበራት ይሁን ብለን እንለፈው፣ ብዙም ስለማያጨቃጭቅ ከሴትና ከወንድም የተወለደች ስለሆነች። ለእሷ ግን በዚህ ደረጃ አንዳንዱ ደግሞ በጣም ያስደነግጣል። በጣም ማለት ነው። እንደው እሷ አራጊ ፈጣሪ ባጠባው ጡት ይዣለሁ። ይሄ በጣም ከባድ ነው እንዴ! የሚላችሁን ስሙ እኮ ነው ያለች። አንተ ትሰማኛለህ? ውሃ ወይን አለቀ።
አንዴ ቆይ እህትዬ፣ ማስታወቂያ ትናገራለሽ።
ወይ
እታች ያላችሁ commentator እህቴን ሴናም በተመለከተ የምትጽፉ ሰዎች ቀጥታ ነው block የማደርጋችሁ። ቀጥታ ማንም ሁኑ ማንም ቀጥታ ነው block የማደርጋችሁ። ነገር ያለውኝ ወንድሞች፣ እሺ፣ በተለይ የወንጌል አማኞች የሆናችሁ እረፉ፣ እረፉ ስላችሁ እረፉ። Okay, thank you። ከዚህ ያለፈ አልናገርም። ቀጥታ ነው የማደርገው። ግን የፈለጋችሁት ነው ያንተዋወቅ። ቀጥታ ነው የማደርገው፣ block ነው የማደርገው። Thank you። እህትየው ቀጥይ።
Yeah፣ እና አንድ ጊዜ ባጠባው ጡት መራገም እንዴ! መጽሐፍ ቅዱስ ላይ እኮ አንድና አንድ ቦታ እድል አግኝታ ጠይቃ ነበር። ሴት ነችና በሰርጉ ላይ ወደ ጓዳ ይሄዳሉ። በአይሁድ ስርዓት ደግሞ ሴቶች ሲጀመር ከመጨፈሪያ ፊት ለፊትም አይሆኑም ከይቅርታ ጋር። ብዙ ጊዜ ወንዶች በሚጨፍሩበት ሴቶች ወደኋላ ነው፣ ከሴቶች አካባቢ ነው የሚሆኑ። መጠጥና ምግብ ደግሞ የሴቶች ነው። አለቀ ተባለ። ይሄን ሰምታ መታ ጠየቀችው አይደል? Simply እዛ ላይ እኮ መልስ ታገኛላችሁ። ድርቅ ብላችሁ መጽሐፍ ቅዱስን እንደምንም አጣባችሁ ለማስገባት ካልሆነ በስተቀር ወይን ጠጅ ያለቀባቸው አንቺ ሴት ወይ እናቴ ወዳጄ የኔ እናት ማማዬ ይኸውልሽ እንዴት መሰለሽ፣ ግድ የለም ጥሪውና እኔም አደርገውን አደርጋለሁ እንኳን አላላትም። አንቺ ሴት ጊዜው ገና ነዋ እንዴ በቃ ላጥ ብላ ሄደች። እሷ ደግሞ ኃይሉን ስለምታውቅ ማን እንደሆነ ስለምታውቅ ለዘመናት የተነገረ ትንቢት መፈጸሚያ ስለሆነች ከደስታ ጋር በሉ ሂዱና የሚላችሁን አድርጉ፣ ስሙት እሱን።
እንዴ ምንም እኮ የመጀመሪያውም ሲጀመር የመጀመሪያውም ተአምር ነው። ከዛ በፊትም አያውቁም ኢየሱስ ክርስቶስ ተአምር ያርግ አያርግ የሚያውቁት ነገር የለም እኮ። አልተነሳ ገና፣ ሙታን አላስነሳ ገና እኮ የመጀመሪያው በጠዋቱ እኮ ነው። እንዲያው ቢታወቅ ኑሮ እኮ እናትየውን ጠይቀው ሂደው በቃ እሱን ተአምር እንደሚያደርግ ስላወቁ እንዳትሏቸው ምንም ከአንድ ከዮሴፍ ከሚባልና ከቅድስት ድንግል ማርያም ወይም ማርያም ከምትባል በናዝሬት ሰፈር ከሚኖሩ አንጥረኞች መጠነኛ ነዋሪ የሚባሉ አለ ቤታቸው ይዩት ሂዱና እስከ ዛሬ ድረስ ነዋሪ የነበሩ ሰዎች ናቸው። እንደ ማንኛውም ሰርግ ተጠርተው የታደሙ ናቸው። ይሄን ካለች በኋላ እንግዲህ ከየትኛውም ቦታ ላይ ስታዘውም ስትታዘዘውም ስትሯሯጥም አላየንም። ይልቁንስ እነ ጴጥሮስ ጋር ነበረው ትልቅ ሙግት። እውነት እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ከእሱ ጋር ነበር። እናንተስ ምን ትሉኛላችሁ? እባክህ ግማሹ ነቢዩ ኤልያስ ነው ይልሃል፣ ግማሹ እንዲህ ነው ይልሃል፣ እንደዚህ ይልሃል። እናንተስ ማን ትሉኛላችሁ? ያው እግዚአብሔር ልጅ ነህ አንተ። ከነሱ ከተከራከሩ አንድ የውሃ ባህር ላይ walk ሲያደርጉ ምንም ላይ እኮ እሷ ምንም አልተባለችም። ኦርቶዶክስ ጋር ስትደርስ ወረቀት ይጥበብን እንዴ? ይሄ ነውር ነው። ይሄ ምንም ምንም በቃ የተለየ እግዚአብሔር ፍጡር ሊያደርጋቸው አይችልም። እግዚአብሔር አይዘበትበትም። ድሮም ከበአባቶች ብቻውን የሰራ አምላክ ነው። እንዴ ልክ ነው። ጎበዝ ናት። የትንቢት መፈጸሚያ ሆናለች። እንደ አይሁድ ሕግ ስርዓቷን የጠበቀች 7 ቀን ከቤቷ ወጥታ ኒዳ ወይም menstruation period ን ተለይታ ሳትነካካ የኖረች እንደዚህ አይነት ሕግ የጠበቀች ሴት ነች። የታነጸች ስነ ምግባር ያላት ልቧን ደግሞ የሚያውቀው እግዚአብሔር ነው ከምንም በላይ። በቃ እግዚአብሔር መረጣት። ለዘመናት የነበረ እቅድ ከሷ በፊት 700 ምናምን ዓመት በፊት ኢሳያስ የተናገረላት ናት። የተለየች ፍጡር አይደለችም። አራት ዓይን የላት፣ ሰባት እግር የላት። ከሴት እና ከወንድ የተወለደች ሰው ነች። ልክ ነው። ትውልድ ሁሉ ቢደነቅ ቢገረም ልክ ነው። ከእሷ በፊትም በኋላም በድንግልና የጸነሰ የለም። ሳይንሱም ያስቀመጠው የለም። እኔ አንዳንዴ አንድ ሰሞን የዛሬ 2023 ይመስለኛል ኤርሚ ሲከራከሩ ጉግል ላረግ ሞክሬያለሁ። በድንግልናው ያረገዘ ይኖር ይሆን እንዴ? ምናልባት እስኪ እንደው እንዲህ ብዬ ከመናገሬ በፊት ሳይንስ የሚያረጋግጠው ነገር ይኖር የለ? አንዳንድ ጊዜ ሳይንስ እኮ እንዲህ እኮ እንደዚህ ሆኗል ሲባል ሳይንስ ጉግል ስታደርገው ታገኛለህ፣ በዚህ ዘመንም እንዲህ ሆኗል ይባላል። የለም በቃ ከእሷ በፊትም የለም፣ ከእሷ በኋላም የለም። ትውልድ ብጽዕት እንላታለን። በደንብ ነው የምንላት። እንዴ ጻድቅ ነች እንጂ ምን ጥያቄ አለው? እንኳን እሷ በዘመኗ ኢየሱስ ክርስቶስን practice ያደረገች፣ ተአምራቱን ያየች፣ ከዛም በኋላ በነቢያት ስንት ተአምር በሐዋርያት ስንት ተአምር እያየች አብራ ኖራ እንደ ማንኛውም ሞታ ያለፈች አይደለችም። እኛ ዛሬ ከኋላ መተን መጽሐፍ አንብበን መንፈስ ቅዱስ ረድቶን ኢየሱስ ጌታ ነው እንላለን። ምን ችግር አለ? ሙሴ ተአምራት ማን ነው ህዝቡን እንዳወጣ በቃ እስከ ክርስቶስ ኢየሱስ ያሉ አባቶች ከእግዚአብሔር ጋር እጅ ለእጅ ተያይዘው የሰሩ አባቶች እንደሰሩት እሷም እጅ ለእጅ ተያይዛ ከአምላኳ ጋር ስራዋን ሰርታ ሄዳለች። ምንም ተመልሶ መጥቶ ያረገች በአየር ላይ ሲገናኙ እንዴት ሳይቀብረኝ ብላ ማታትያው ማን ነበር? ማቲያስ ማቶስ ነው ማን ነው የምትሉት? የመጨረሻው ሐዋርያ እጣ የተጣጣሉበት ማቴቲያ ይባላል። ማቴዎስ ማቲያስ ይመስል ማቲያስ፣ ያ ማቲያስ እንዴት ሳልቀብራት እሷን እንኳን በጌታ ቀብር አልነበርኩም ብሎ ምናምን። አቤት እንዴ የእግዚአብሔርን እንትን የቡና ሰፈር አረጋችሁት እንዴ? ቡና እየተጠጣ ደስ እንዳለው ሰውን ሁሉ አንዱን አንዱን እያነሱ እንደሚለጥፉት ይሄ ትክክል አይደለም። እሷንም አያስከብራትም። ስለ እውነት አንድ ቀን ቀና ብላ እንደው ጌታ ቢልካትና ብትመጣ በጣም ነው የምታፍርብን በኢትዮጵያኖች ላይ። በጣም በምድር ላይ እንደ ኢትዮጵያኖች ያላገጥንባት የለም። አንዴ አጣዬ ስንወረውራት፣ አንዴ ጣና ውስጥ ሄዳ መጣች፣ አንዴ ቡና ጠጣች፣ አንዴ ግብፅ ገብታ ግደልልኝ ገብርኤል እቺ ሴትዮ አላስጠጋም ብላኛለች።
በቤቷ ሴትዮዋን ካልገባው ብላ መሬት ተከፍታ ተዋጣት ብላ መሬት ሰው የተቀበረበት ቤት ቁጭ ብላለች ይላል አንድ ቦታ ላይ። ተው እንጂ እንዴ፣ ነቃ በሉ እንጂ።
አዎ፣ ስለዚህ ዳጊ እንደዛ ከሆነ እኮ ሁሉም ነገር ከእግዚአብሔር ቃል ውጪ ስለ እሷ በራሳቸው ፈጥረው የጻፉት ነገሮች፣ ተረቶች በጠቅላላ ስድብ ነው እኮ እንዳለ። ቅድም ሲጽፍ የነበረው ኤርሚ ስድብ ነው፣ ስድብ ነው። ገባሻል? ሁሉም ነገር ለምሳሌ የአምልኮ መስዋዕት ይገባሻል ማለት ይሄ ስድብ ነው፣ ማርያምን መስደብ ነው። ገባሽ? ብዙ ነገር እንዳለ የተጻፉት እናነባቸዋለን። ሁሉም ነገሮች፣ እያንዳንዱ ነገሮች ስድቦች ናቸው። ኢየሱስን ትቆጣዋለች፣ ኢየሱስን ትገስጸዋለች እያሉ የጻፉት ነገር ስድብ ነው። እንደው በልጅነቱ ተቆጣችው እንኳ ቢባል እንደው ያስኬዳል ነው። እሱም ቢሆን አልተጻፈም፣ ያው ተረት ነው። እሱም ቢሆን እሱም ተረት ነው። ገባሽ? ግን እኮ የሚያስቀው ዛሬ ላይ በዙፋኑ ያለውን ጌታ ትቆጣዋለች፣ ታስፈራረዋለች። ስለዚህ anyways ስለ እሷ የተነገሩ ተረቶች በጠቅላላ ማርያምን እንደ መስደብ ነው የሚቆጠረው። ስትሰሚ እንደ ይሄ ስድብ ነው እንዲህ ጭራሽ እኮ እሷን ቅድስት እኮ ነው ያላት ምን ችግር አለ ይላል። ንግስት እኮ ነው ያላት፣ ንግስት ብሎ ስድብ አለ እንዴ? አዎ፣ ንግስት ማለት የንጉስ ሚስት ማለት እንጂ እሷ የንጉስ ሚስት አይደለችም፣ የንጉስ እናት ናት። ስለዚህ የሰደብካት ነው ማለት ነው እንጂ ስትለው እኮ ደስ ይላል። ቃሉን ዝም ብለህ raw ጥሬ ቃሉን ስትሰሚው ምን አሁን የዳጊ ደግሞ እንደው በቃ ኦርቶዶክስን ለመተቸት የማትፈለፍሉት የለም አይደለም። ቃሉ በራሱ ስትሰማው እንደዛ ይመስላል፣ ግን የተጠቀምከው ለማርያም ከሆነ ስድብ ነው። እሷ ሚስት አይደለችም። እሷ የኢየሱስ ሚስት አይደለችም፣ የኢየሱስ እናት ናት። በቃ እንዲህ እያለን ሁሉንም ነገሮች ብናያቸው ስድብ ነው። ትክክል ነሽ። ቀጥይ ዳጊ።
እሺ ተባረክ። Yeah ዳጊ፣ ምን የምቀጥለው ነገር አለኝ? No wonder like ሐዋርያቶች እንዴት አንዳቸው እንኳን አለመጻፋቸው እያቃጠራቸው አይደል? ሐዋርያቶችን እያቃጠራችሁባቸው እኮ ነው። Hey ኢየሱስ፣ እኛ እኮ ብዙ አወቅንልህ፣ ስለ እናት ማዕት ጽፈናል። ጳውሎስ ግን ዘጋት አይደል? ጴጥሮስ ቀረቀራት። በቃ አብራቸው እንዳልነበረች እንደማያውቅ ዮሐንስ እንኳን ኤርሚ ነበር ሲያስተምር ከአንድም አራት መጽሐፍ የጻፈው ጌታ ኢየሱስ የወደው የነበረ በእድሜም ትንሹ የነበረ ሐዋርያ ነው። Guess what? እናንተ የእግዚአብሔርን መንግስት እንደ ሰፈር እንደሚጻፉ መጽሐፍ ያደረጋችሁ ወገኖቻችን ኑ ተመለሱ፣ ኑ ተመለሱ። Yeah ብትመለሱ ነው የሚሻለው። ጌታ ኢየሱስ ክርስቶስ አብሮት የነበረው ሐዋርያው እሱን ባየሁት ጊዜ ጌታ ኢየሱስ በግርማውና በዙፋኑ ሲመጣ አላወቀውም። 3 ዓመት አብሮት የተኛ፣ በረሃ የገቡ የሄዱ፣ የራባቸው፣ በቃ ሰንበት ላይ ቆርጠው ሲበሉ የተሰደበበት አብሮት የነበረው ትዝ ይላችኋል። ይህንን አሁን አጥቅሼ የምሰጠው እኔን አሳልፎ ይሰጠኛል ሲል እንኳን ደረቱ ላይ የተለጠፈው ዮሐንስ የተባለው ጌታ ኢየሱስን በግርማ በዙፋኑ ራእይ ላይ ሲያየው እንደ ሞተ ሰው ሆንኩ ነው የሚለው። ትቀልዳላችሁ እንዴ? በላይ ሰብን እንትን አለችው የሞተ ሰው ከሙታን ገብታ ወጣች ምናምን የምትሉት ኢየሱስን ዘወር ያደረጋችሁ ሰዎች ስለ ነብሳችሁ ስትሉ ተመለሱ። እሳት ነው የሚጠብቃችሁ። እንደዚህ እንደምንቀልደው አይደለም። እኛ ሁላችንም እንሞታለን። ማንም እዚህ ዘላለማዊ የለም። ሁሉም በቃ ነፍሴም ወደ አምላኳ ስጋም ወደ አፈሩ ነው ያለ አይደል ዳዊት? ጳውሎስ አዎ 14 መጽሐፍ ጽፏል። እንደው ጳውሎስ ምን አይነት ጉደኛ ነህ ልጄ! አይሁዳዊቷን እህትህን ዘርህን አንተ ከቢንያም እሷ ከይሁዳና ከሌዊ እንደው አንድ ነገር ብትጽፍላት አንዲት መስመር እንኳን ማርያምን የጌታዬን እናት ትሰማላችሁ ሳይል አሕዛብ ለማስተማር ሄደ። ሕግን የማያውቁ ጣዖት አምላኪዎች ጋር ሄደ፣ ጌታን እንዲቀበሉለት ነፍሳቸው እንዲድን። የአሕዛብ ሐዋርያ ሊሆን ተለየ። ምን ነው እናቱን ትንሽ አንዲት መስመር እንኳን ብጽፍላት። ጴጥሮስ ልጆች ሆይ በሽምግልና ነው የምጽፍላችሁ። አቤት ምነው ማርያምን ረሳት እንዴ? ዮሐንስ 12 ከዋክብት ደፍተ ራእይ ላይ ያለውን ስለ እስራኤል የተነገረውን እንዲሁ በጭቅጭቅ ተው እንጂ እንዴ! ወደ ማስተዋል ነው። በተለይ የምትጽፉ የምታነቡ የእውነት አንብቡት መጽሐፍ ቅዱስ። ግድ የለም ኦርቶዶክሱ ናቸው፣ አንብቡት። የጌታዬ እናት የጌታዬ እናት ማን እናት አይደለችም አለ። አሁን ግን እናቱ አይደለችም። አሁን ፍጡር ስለሆነች ማንም ከጌታ ጋር ስራቸውን የሰሩ በምድር ላይ አምላካቸውን የታዘዙ ሁሉ በሚኖሩበት ሰፈር አብራለች ከቅዱሳን ጋር።
የተለየ ነገር ቢኖር እግዚአብሔር ሚስጥረኛ ነው እንዴ? ዓለምን ዘግቶ እንደው ኢትዮጵያ ለምትባል በዛን ሰዓት እንኳን እንደው 500,000 አትሆኑም። እንግዲህ የዛኔ ተገለጠ የዛሬ 2000 ዓመት ለምትሉኝ ለምን በህዝብ ቆጠራ ታሪክ እንዳስተማረን ከሆነ በኃይለ ሥላሴ ጦርነት ሲመጡ ከጣሊያን ጋር 22 ሚሊዮን ብቻ እንደነበሩ ነው የሚነገረው። ወደኋላ 13ኛው ክፍለ ዘመን ከሄድንማ 200ም አበሻ ሊኖር አይችልም። ተገልጣ ከሆነ ድንገት እንደው በዛ ሰዓት ብዬ ነው። እና እግዚአብሔር ለዛ ሰፈር ብቻ ተገለጠና ሌላውን ዓለምን እንዳለ ignore ዘጋው። አጠገቡ ያሉት የላካቸው ሐዋርያት ከሁሉም በኋላ ተለይቶ የመጣው ሲያሳድደው የነበረው ሳኦል ወይም ጳውሎስ እሱ እንኳን ስለ እናቱ ትሰማላችሁ። የጌታዬ እናት እንዴ እኔ እኮ ሳሳድደው እኮ ደማስቆ ተራራ ላይ ነው ያቆመኝ፣ አይኔን አውሮ። ቆይ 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 ቆይ፣ ድንግል ማርያም ማለት ደግሞ እንዴት አብራ እንደነበረች ልንገራችሁ። አንዲት መስመር ከዚህ ሁሉ መጽሐፍ እንዴ፣ እነሆ ድንግል ትጸንሳለች። ቆራጡ አንበሳ የሆነው በጣም ወደ ነቢይ ኢሳያስ በሚመጣው ዘመን ምልክት ይሆንላቸዋል። ለህዝቡ ነው የሚናገር። ጭራሽ ስለ ድንግሏ የሚያሰፋውም ያንቦረቀቀውም ነገር የለውም። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ሴት እንደማትወልድ እየተነሱ ደግሞ እችም እኔም በድንግልና ወለድኳት እንዳይሉ ስለሚያውቅ ወንድ ልጅም ትወልዳለች፣ ስሙንም ኢማኑኤል ትለዋለች። አልተባለም እንዴ? ኢማኑ አዶናይ እኮ አይደለ እንዴ? አሁን የለም እንዴ? እግዚአብሔር ከኛ ጋር አይደለም? እኔ ብሄድ ይሻላችኋል፣ አጽናኙን ብልክላችሁ ይሻላችኋል፣ ከእኔ የሰማውን ለእናንተ ይነግራችኋል። ምንድን ነው አሁን እኛን የሚያወያየን? ኢማኑኤል ኤሎሂም ኢማኑ ማለት ነው። እግዚአብሔር ከኛ ጋር ነው ያለ። ይሄ እኮ ነው ሚስጥሩ እንዴ። ድንግል ማርያም ማስጣል ብትችል ኃይል ቢኖራት የልጇን መደብደብ የልጇን ሕመም ታስቆም ነበር። በተወሰነ ጸጥ ነው ያለች። ልጅ ያላችሁ ታውቃላችሁ። ልጃችሁ እየተደበደበ ዝም አትሉ። እኔንም ቢሆን ግደሉኝ ብላችሁ ትታገላላችሁ። ተይዛችሁ ቢያንስ ጸጥ ነው ያለች እሷ። ሀሌሉያ ሀሌሉያ ሆሻአኒ ሆሻአና ሆሻአና እያለች ነው እሷ ለራሷ አትሰማህም። በዛ ላይ ብታያት አለቀሰች፣ ፈረጠች፣ ያዟት ድንግል ማርያም ተገላገለች በቃ ምናምን ሲባል አትሰሙ። ታውቃለች። የእግዚአብሔር ሴት ነች። ልጇን ወገቧን አስራ ጭክን ብላ ነው እያየች ቁጭ አለች ከመስቀሉ ስር አለቀ። የተደበደበ ሴት ነበረች ከነ ዮሐንስ ጋር። መግደላዊት ማርያም ነበረች፣ የማርታ እህት ማርያም ነበረች። አሀ ተው ተው፣ ተረጋጉ፣ ተረጋጉ ወገኖች። ያ ድንግል ማርያም ወይም ማርያም የጌታ እናት ማርያም ቢያስፈልግ ኖሮ ስራዋን እንደ ጴንጤ የሚያወራ አልነበረም። በዲዛይን ነበር። እኔ በቤቴ፣ በመኪናዬ፣ በግድግዳዬ፣ በእጄ፣ ሰዓቴ፣ ጆሮ ጌጤ ሁሉ ነበር። ቢጠቅምና ቢነግረን ምን አገባን እንዴ? ለምን አናደርገውም? እናደርጋለን። ስለ ብሉይ ኪዳን ነቢያቶች ኤርሚ ሲያወራት ያለቅሳል። ብዙ ሰው እምባው ይመጣል። እኔም በግሌ አሁን ኢሳያስ 53ን በተለይ በዕብራይስጥ ማንበብ አልችልም። በጣም ብዙ ሰው የሚያስጨንቀው ብዙ የሚያስለቅሰው አለ። ኤርሚ ሲያስተምር ደግሞ አይታችሁት ከሆነ ያለቅሳል። በእነዚህ አባቶች መንከራተት ንግግራቸው ገርሞት መንፈስ ቅዱስ እየገለጸለት እያያቸው በመንፈስ እንደዚህ ካለቀሰ እንዴት ነው ለማርያም እኛ ከዛ በላይ የማንሆንላት? እንደምንም ቢሆን እኮ በስጋ እግዚአብሔር ወልድን ከእሷ ነው የተገኘ አይደል? ስጋው ሰው መሆን ስላለበት ሰው የሆነበት ነው፣ ከእሷ ነው። በስጋና በደም የተካፈልን በዛ ነው፣ አለቀ። ኃጢአትን በተመለከተ ግን ሰውኛ አይደለም፣ ፍጹም ሰው ፍጹም አምላክ ስለሆነ ማለት ነውና guys መጽሐፍ ቅዱስን ተረጋግታችሁ አንብቡት please፣ ተረጋግታችሁ አንብቡት። በኋላ ሀሳቤን ቀይሬያለሁ፣ ጌታ አንተ ትክክል ነበርክ፣ ጴንጤዎች የነገሩኝ ልክ ነው፣ ትዝ ብሎኛል፣ እባክህ ወደ እሳት መሄድ አልፈልግም የሚባል ነገር የለም። The second coming of Christ ፍርድ ነው ወዳጆች፣ ሊቀልድ አይመጣም። በጣም በሚያሳዝን ሁኔታ ተባረኩልኝ። እሺ ቀጥሉ። ጋሽ በሌ ገብተሃል።
አዎን እህቴ፣ መቼም የተባረካችሁ ናችሁ። ቀንና ሌሊት በትጋት ነው እንትን የምትሉት የምታገለግሉት። እግዚአብሔር መቼም ድካማችሁን ቆጥሮ የወገኖቻችንን ልብ ይመልስ ነው የምለው። የሚገርመው ነገር ይሄ የተወለደው ሕፃን፣ በእቅፍ ውስጥ ያለው ሕፃን ማን እንደሆነ አለማወቃቸው የሰው ነገር ብቻ አይደለም። ከ6000 ዓመታት በላይ የኖረው ሰይጣን ዲያብሎስ የብዙዎችን ልብ እንዳሳወረና ይህንን መንገድ እሱ fabricate አድርጎ እንደሰጣቸው ግልጽ ነው። ቢያስተውሉ ግን በፈጠራት ድንግል ማህፀን ማደሩ ለእኛ ያለውን ፍቅርና እኛን ለማዳን የመጣበትን ርቀት ማስተዋል ይችሉ ነበር። ዘፍጥረት ላይ አንድ የሚገርመኝ ቃል አለ። ዘፍጥረት ምዕራፍ 1 ቁጥር 6 እስከ 8 እንዲህ ይላል። እግዚአብሔርም በውኆች መካከል ጠፍር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔርም ጠፍርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጧትም ሆነ የሚል ቃል እናነባለን። ጠፈር በአገር ቤት ያደግኩበት አካባቢ ባላገር ነው። ለአህያ መጫኛ እንደ ገመድ ይጠቀሙበታል። ከቁርበት የተሰራ ነው። አሁን ይሄንን እግዚአብሔር ይሄንን ቃል ስናነብ ዝም ብለን የምናልፈው ዝም ብሎ ስለ ፍጥረት ብቻ የሚናገር ይመስላል። ከፍጥረት ያለፈ የፈጣሪነቱን ታላቅነት በምን አይነት ቆዳ ነው ይሄን ሰማይ በውሃ መካከል ጋርዶ ሰማይ ብሎ የጠራውና ውሃም ለይቶ በምድርም ላይ ለይቶ ከፍሎ የብስን አውጥቶ እንደገና ሰማይ ላይም ደግሞ ከሰማይ በላይ ያለ የተከፈለ ውሃ እንዳለ የሚናገረው ነገር የእግዚአብሔርን የፍጥረት ስራ፣ እግዚአብሔር ደግሞ ሁሉን የፈጠረበት ቃሉ የሆነው ልጁ ኢየሱስ ክርስቶስ ዋናው ፈጣሪ ሕግ ሰጥቶ በሕግ ሰዎች ወደ እውነት መምጣት ስላልቻሉ ወደ ደህንነት ወደ አቀደው ዘላለም ከሱ ጋር እያመለኩት ወደ መኖር መምጣት ስላልቻሉ እንደገና ሌላ እርምጃ ተራምዶ ራሱን በድንግል ማህፀን ውስጥ አሳድሮ በፈጠራት ሴት ውስጥ ራሱን አሳድሮ ተወልዶ ለእኔና ለእናንተ ለሰው ልጆች ሁሉ ፍቅር ግድ ብሎት የተሰዋው ታላቅ አምላክ መሆኑን እንዲዘነጉና ሁልጊዜ በእቅፍ ውስጥ ያለ፣ አዎ የእናትነት ፍቅር ሁላችንም ጋር አለ። በእናታችን ፍቅር ግን ማርያምን ልናይ አንችልም። እሷም ለልጇ ፍቅር ነበራት፣ እንደ ማንኛውም እናት እናት ነችና። ከዛ ያለፈ ግን አምላክ አድርጎ ያበቅፏ የሆነው ሕፃን ለእኛ ሲል ሕፃን በመሆኑ እንደ ተራ ሰው ቆጥሮ ወላጅቱን ማግዘፉ፣ በስጋ ስለተወለደ ከሷ ማግዘፉ completely ዲያብሎስ ሕዝቡን እንዳወረና መሳሪያ ያደረጋቸው እነዚህ ወገኖቻችን ኦርቶ ተረት ኦርቶ ውሸቶች ይህን ሁሉ ውሸት fabricate አድርገው ህዝቡን አጣመውት የማየው ነገር ሁሉ ቀንና ሌሊት እናንተን በሰማው ቁጥር የማየው ምን ያህል ዲያብሎስ ለዘመናት ቀርጾ በተለያየ ሽመት በሆዳቸው በክብራቸው አስሮ ይዟቸው ህዝቡን ሁሉ ወደ ሲኦል እየነዱ እንደገናም አሁንም ወደ ሲኦል እየነዱ በንስሐ ከመመለስ ይልቅ ሆዳቸውና ክብራቸው በልጦባቸው ህዝቡን እያጣመሙ እንደሚሄዱ ነው የማየው። እና የምታደርጉት ነገር ትክክል ነው። ግን ወገኖቻችን ኦርቶዶክሶች የጌታ መምጫ ቅርብ ነው። መቼ እንደሚመጣ አይታወቅም። እኛ ስራ ፈተን ወገኖቼ ቀንና ሌሊት እየደከሙ እንቅልፍ አጥተው የሚጮሁት 5 ሳንቲም ከማንም ለማግኘት አይደለም። ብዙ የሚዝናኑበት ማሳለፊያ ያለበት ሀገር ነው ያሉት ያለ ነው። ነገር ግን እናንተ ከሲኦል እንድታመልጡ ከዘላለም ጥፋት እንድትወጡ ነውና እባካችሁ ንቁ ለማለት ፈልጋለሁ።
ዛሬ ብዙ ተናገርኩኝ፣ ይቅር በሉኝ። አዳምጣለሁ። Thank you።
ዘመኖትን ይባርክ። ፈልኝ ጌታ ዘመኖትን ይባርክ። ጠፈር እስኪ ጠፈርና ጠፍር ይለያል መሰለኝ። ዳጊ more ያብራራዋል።
አዎ፣ አይ እንትን ነው ያሳስታል ነገርየው እንትን ነው። ጠፍር ከሆነ እሳቸው እንዳሉት ነው፣ ገመዱ ነው። ጠፈር ደግሞ space፣ ይሄ ምንድን ነው እንትን ያለበት ማለት ነው።
ህዋ
ህዋ ነው የሚባለው። አዎ።
መሰለኝ፣ እንጃ።
እሺ በቃ ችግር የለውም ቀጥሉ።
Yeah፣ ጌታ ዘመኖትን ይባርክ። Yeah፣ እና ወገኖቼ አሁን መናገር የምትፈልጉ ብዙ ገድላት በማነበው ተከታታይ ነገር አንድ ነገር አለ። የኦርቶዶክስ አባቶች ተናግረዋል። ካቶሊኮች በተለይ በርዘዋል ነው። ምንም ሲበረዝ ቢውል ባይድር መጻፍም የለበትም ነው የኛ ደግሞ ጥያቄያችን። ኢሳያስ ውሸታም ነው ወይ? ኤርሚያስ ውሸታም ነው ወይ? እነ አሞጽ፣ እነ አብድዩ፣ እነ ሚካ፣ ሚልኪያስ ውሸታሞች ናቸው እንዴ? ስለዚህ እህት ምንም ሳይሉ ያለፉት እነ ጳውሎስ እነ ጴጥሮስ አንዲት መስመር እኮ በቃ ጌታ ኢየሱስ ራሱ በዚህ ደረጃ የዓለምን ሕዝብ እንዲያላግጦበት ለኢትዮጵያ ብቻ ለሆኑ ሰዎች ተገልጦ ይሄን ጻፉ ብሎ ሄደ። ጌታን መወንጀል አይሆንም ወይ? ነውር አይደለም ወይ? ምንም ነው መጻፍ የሌለበት። የትኛውን ፍጡር ገድል ያደርግ ማንም ቢያደርግ ከአብርሃም በላይ አይደለም። ልጁን ለመስዋዕትነት ያቀረበ ነው፣ አንድያ ልጁን ማለት ነው። ማንም ቢሆን 40 ዓመት ከፈርዖን ቤት ወጥቶ ሲንከራተት በሚዲያም ምድር 40 ዓመት በረሃ ሰው ይዞ ሲመጣ ለዛ ለሞተለት ዓላማና ለተጓዘበት እንኳን እስራኤል ሀገር ሳይገባ እዚህ ጋ ነው የምትቆመው ሲባል እሺ ብሎ አመስግኖ ሄደው ሙሴ። የትኛውም ገድልና እንትን ሰራ የምትሉት አይደርሱም በእነሱ። ምነው እነሱን ተዋቸዋቸው? መጽሐፍ አይበቃም እንዴ? አልበቃላችሁ እንዴ? ለሰው ልጅ በዚህ ደረጃ እግዚአብሔር ጋር መገዳደር በጣም ታጋሽ አምላክ ነው። የሚደንቀኝ የእግዚአብሔር ነገር ነው። አንዱ የለህም ሲለው አንዱ ከሱ ይልቅ ሰውን ለማዳን የሄደበትን መንገድ ሰዎችን ሲያነግሷቸው ሲያይ ዝም ማለቱ ይገርመኛል። ይህ በጣም የሚያሳዝን ነገር ነው። ምንም አይነት ገድል የጌታን ስራ ሊያጥፈው አይችልም። ስለ ሰው ሁሉ ነው የሞተ፣ ስለ ኢትዮጵያውያን አላለን። ቃና ሰፈር፣ አጣዬ ሰፈር እንዴ! ኧረ ነውር ነው። ሰማይ ምድር እያየው ቀራንዮ በተባለ ኮረብታ ዓለም እያየው አላየውም አልሰማውም እንዳይል እንኳን ምድርም ሸሸች ጌታዋ ስለሆነ፣ ፀሐይም ብርሃኗን ከለከለች። አልቻሉም እነሱ እንኳን እኛ ትንንሽ ዝንብ ዝንብ የምናክል ፍጡሮች giant giant የሚያካክሉ ከዋክብቶች እንኳን ሸሽተዋል፣ የሉም። የተሰራው ስራ ትልቅ ነው guys። ዝም ብላችሁ ማርያም እንትና አለች፣ እንትና ሰፈር ነበረች፣ ጡቷን አጠባች፣ ጡቷን ነከሰች። አይ የትኛውም ገድላት የእግዚአብሔርን ስራ ሊያጥፉት አይችሉም። በቃ የትኛውም ሉዓላዊ የሆነ አምላክ በዙፋኑ ላይ ያለ ሁላችን ዝም ብሎ የቻለ ከዛሬ ነገር ትመለሳላችሁ። ከዛሬ ነገር በቃሉ በቃ እንዴት መሰለህ ጌታ፣ እኔ በስደት ከኢትዮጵያ ለቅቄ ፈረንሳይ ነበርኩ። ግን ፈረንሳይ ውስጥ ፈረንሳይኛ ስማር 5 ዓመት 10 ዓመት ቤተሰቦቼን ስረዳ 10 ዓመት ልጆች ሳሳድግ አልገባኝም እና የአባቶችን ታሪክ ሰምቼ በቃ መጣሁ። እንዲህ አይነት ጨዋታ አለ እንዴ? ቃሉን ሰጥቶናል። ቃል ያልነበራቸው እነ ጳውሎስ እንኳን አዲስ ኪዳን ብለው ወጥተው ነው መጽሐፍ የጻፉት። ምንም ባልነበረበት ግራ የሚገባበት እንኳን ለአሕዛብ እግዚአብሔር ለተባሉት ሕዝብ ወንድማቸውን ለሰቀሉት እንኳን መናገር እስኪከብድ ድረስ እየተቀጠቀጡ እነሱም ገድላት አልተጻፈላቸው።
እንደ ማንኛውም ሰው ነው ተወልዶ ባላደጉበት ሀገር ተሰቅለው ተቃጥለው ተሰንጥቀው የሞቱት። ምን አይነት ገድል ሊያጥፋቸው ይችላል? የክርስቶስ ሰምራ ጣና ውስጥ አላግጣ የመጣችው 10,000 ነፍስ ያወጣችው፣ ይሄ ቀልድ ነው። ይሄ በጣም ነው ማዝነው። ትልቁን የእግዚአብሔርን ቃል ትታችሁ በጎን ለጎን በጣም ነው ማዝነው። በጣም በጣም እውነት እስከማይመስለኝ አንዳንዱ ነገር በእውነት ጌታ በሚያውቀው አይ ይሄ ለ joke የተጻፈ ነው እላለሁ። አንዳንዴ በተለይ መጀመሪያ ላይ እኔ ምንም ስለማይገባኝ ይገርመኝ ነበር። እና ተረጋጉ፣ መጽሐፍ ቅዱስ አንብቡ። እግዚአብሔር የሚይዛችሁ ለምን እነዚህ ልጆች ሰምታችሁ ጴንጤ ያልሆናችሁም? ለምን ኦርቶዶክስ፣ ለምን ሙስሊም፣ ለምን ሃይማኖት ምድብ የለውም። በቃል ውስጥ ነው እግዚአብሔር ያለ፣ ጽፎልን አልፏል። ምንም excuse የለንም። መጽሐፉን እንዳትዘጋው ነው ያለ። የሚረክሰውም ይርከስ ይቀጥል፣ የሚድነውም ይድናል። ተከፍቷል መጽሐፉ። የተዘጋ መጽሐፍ የለንም። ራእይ ላይ መጨረሻ እንደሱ ይለዋል። ተው እንዳትዘጋው፣ አንብቡት ቃሉ። በቃ ሰይጣን ተመታ እኮ። እኛ እኮ ደረታችን ስለ ሰይጣን ሁሉ ማውራት እኮ አልነበረብንም። ማንም እያነሳ የጻፈውን ምን ይጻፈው ማን ያጻፈው በእግዚአብሔርኛው የተረጋገጠ የሌላቸው እርስ በርስ የጎንደሩ ቤተክርስቲያን ደቡብ ካለው ቤተክርስቲያን ጋር አይግባባ። ማን ምን እንደጻፈ አታውቁ፣ እናንተ አታውቁት። እንኳን ገድላትን አንድ ጽፋችሁ ልትጨርሱ ስንት ገድላት እንዳለ እንኳን አታውቁ። የሚያውቁ ሲነግሯችሁ እንኳን ውሸት ነው፣ ካቶሊክ ነች የመረዘችው፣ እናንተ ጴንጤዎች ናችሁ ስራ ያጣችሁ፣ በጣም ስራ ያጣችሁ ናችሁ። ጴንጤ ቁጭ ብሎ የእናንተ መጽሐፍ የስህተት እያሳተመ በቃ የደላው ጴንጤ ለወንጌል ሲሮጥ ነው የሚውል ጊዜ የሚል በጣም ለወንጌል አሉ ጥቂት የተበላሹ ሰዎች ምናልባት ለጥቅማቸው ለስጋ ሕይወት ያደሩ ጌታ ያልገባቸው ይኖራሉ። ከዛ ውጭ ግን ጴንጤ ስራ አጥቶ 5-6 ሚሊዮን እያወጣ በቃ ገድላትን እባክህ ከዚህ እስከዚህ ያለውን በርዝልኝ እያስመሰልክ ለምን የሁሉ ኦርቶዶክስ እንግዲህ የሁሉ ጴንጤ ከሰማይ እየበረረ የወረደ አይደለም። ከሌላ ዓለም የመጣ ከሌላ ጠፈር የመጣ አይደለም። ከዛው ከኦርቶዶክስ ቤት ነው 90% የወጡት። አብረዋችሁ አብረው እነሱም ሲራገሙ ሲሳደቡ አብረው የቤተ ክርስቲያኗን ሕግ እየጠበቁ የኖሩ ጌታ የበራላቸው ጨርቄን ማቄን ሳይሉ ጠቅልል አድርገው ልም ብለው ዛሬ ለእናንተ ወንጌል ተርፈዋል። ይህም መስማት ካልቻላችሁ እኛ እንግዲህ ምን እናደርጋችኋለን? እግዚአብሔር ይርዳችሁ። በቃ ሁለት ትውልድ ብትጠይቀው አንድ ጴንጤ እኔ ያደግኩት በጌታ ቤት ነው እናትና አባቴ ቢልም እናትና አባቱን ብትጠይቅ በቃ የኤርሚ ልጆች፣ የዳጊ ልጆች፣ የእናንተ ልጆች ምንድን ነው ሊሉ የሚችሉ? ኧረ እኔ በእናቴ አባቴ ጴንጤ ነኝ። አባት እናቱን ስጠይቀው ኦርቶዶክስ ድብን ያለኝ ነበር። ምናልባትም አስቀዳሽ፣ ቀዳሽ፣ አቁራቢ፣ ቆራቢ። ታዲያ እግዚአብሔር ምን ያደርጋችሁ? ከዛ ውስጥ ያሉትን አውጥተው ወንጌልን እንደ ጉድ እንደ ውሃ የሚያጠጧችሁ አመጣላችሁ። አማኞችን አንቀበልም ስትሉ አሁን ደግሞ እንትና በርዞታል እንትና ካቶሊክም ስራም ባላጣች በጣም የምትረዳ ህዝቧን የሃይማኖት ሰዎችን ትምህርት ቤት የምትከፍል የራሷን ስርዓት የምታደርግናት እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያን ሁሉ ገድላት ለቁጥር የሚጨንቁ እኔ መጽሐፉን አንዳንድ ኤርሚ ሲያሳየው በጣም ይጨንቀኛል። ምናልባት ከ30 በላይ መጽሐፍ አለው። ከዛም በላይ ሌላ ላምጡልኝ እያለ ያዛል። እንዴ ይህን ሁሉ በቁጥር የማይታወቅ ለእናንተ እንኳን ግልጽ ያልሆነ በየሜዳው የተጻፈ መጽሐፍ እየታተመ በርዘው ምናምን ለምንድን እስከ መቼ ነው excuse ላይ የምትቆሙት እንዴ? ነውር ነው፣ ነውር ነው በጣም። ተባረኩልኝ። የምወድሽ ወይም ሌ ያላችሁ ዳጊ የምትለው ነገር ካለ ወይ ኤርሚ። አይ እስኩ ፍቅር ሁሌም ትረባ አይደለም። ሁሌም ተነግሯችሁ አንዲት እንኳን ነገር አትይዙ። 100 ነገር ተነግሮ አንዲት እንኳን መያዝ ጥሩ ነው። አሁን ጌታ ይባረክ፣ የሚያድነን ኢየሱስ ብቻ ነው። እሱማ የጌታ ደም ነው፣ እሱማ የዳንበት እያላችሁ ነው። ይህም የመጣው ከብዙ ድካም፣ ከብዙ ጭንቀት፣ ከብዙ ስድቦች ብዙ በቃ መነቀፎቹ ነው። ግን ነቀፋው በእኛ ይሁን ችግር የለውም። ብቻ እናንተ ዳኑ፣ ብቻ እናንተ ዳኑ። ያ እሳት አይበርድም፣ አይጠፋም። እየነቀፍናችሁ አይደለም። ለእኛማ መማር ነበር የሚጠቅመን። ኤርሚ ከፍቶ ወንጌልን ብሉይ ኪዳንን ሐዲስን ቢያስተምረን ነው ለእኛ የሚጠቅመን። Believe me ቁጭ ብዬ መማር ነው የምፈልግ። ስንት አሉ ጌታን አግኝተው በደንብ በክርስትናቸው ያልጸኑ፣ ፕሮግራም ተይዞ ለነሱ ያ ፕሮግራም እስኪጀምር ጌታ ኢየሱስ ምስክሬ፣ እንዴት እኔ እበልጣለሁ መማር ስለምፈልግ ይሄ ገድላትና ምናምን ባይኖሩ ላለሁ ሁሌ በልቤ። ለምን ቁጭ ብለን የጌታን ቃል በቃ ወደ አምላካችን መገስገስ ነው። በቃ ኒና ግድ የለም እናንተ ተሳደቡ፣ ግድ የለም። ጌታ ዘመናችሁን ይባርክ። ጌታ ኢየሱስ እኛን ያገኘ መንፈስ ያገኛችሁ። እኔ ምንም እንደዚህ ነው እንደዚህ ነው ብዬ የወደቀ ነገር አልጽፍም። ያ ደግሞ ከየት እንደመጣችሁ ያሳብ እንሳደብም እኛ ጌታ ይባርካችሁ ነው የምንላችሁ። Okay ይቻላል። ያ እስኩ ፍቅር መሳቅ ትችያለሽ። እኔ ለምን መሰለሽ መጽሐፍ ቅዱስ ምን ይላል መሰለሽ? ባራቅሹ ቁጥርና ባልተከታተልሹ ቁጥር ዓለምና ሞላዋ በድቅድቅ ጨለማ ውስጥ ናቸው ይላል። እኔ እና አንቺ የት ተገናኝተን ምትዩን የምትዩ ተይዘሽ ነው። እኔ ደግሞ ጌታ ኢየሱስ ክብሩን ይውሰድ። እግዚአብሔር አባት ያገኝ ጌታ ይባረክ። እንኳን ይህች ዓለም ቀረችብኝ፣ እንኳን ናኳት። ለምን እልም አይልም? እስከ ስጋ ሞት ድረስ ለምን አንሄድም? ዘላለማችን ግን በቃ በእርግጠኝነት ነው። አንቺ ብትሳደቢ ምን ብትይ አልፈርድብሽም የኔ እናት። እኔም እንዳንቺ አሳዳጅ ነበርኩ። በድቅድቅ ውስጥ በነበርኩ ጊዜ አልገባኝም። ነፍስና ስጋ አላውቅም። ብቻ አንድ ነገር ሃይማኖቴን ከነኩት ጩኸት፣ መጸየፊያን ሰው መራቅ። የተገለጠው ግን አሁን ከባድ ነው እናቴ። እንኳን ስድብ መሳሪያ ይዘሽ ብትመጪ ኢየሱስ ጌታ ነው እያልኩሽ ነው መሞት። የት እንደሚሄድ አውቀዋለሁ። የምድር መኖር ለብዙ አይደለም፣ በጣም ጥቂት ነው። ያ ኑ ግቡና ደግሞ አይልክ አይደላችሁም እናንተ በኢትዮጵያ ደንብ ነው የምላችሁ። አሁን በኢትዮጵያ ጨዋነት ሃይማኖትን ተሆና በዛ ደግሞ አስረዱ እንስማችሁ። መግባት ትችላላችሁ። ቤንዚዮን ና ቤንዚዮን እንዳትልክ ሁለተኛ ጊዜ ነው ያስገባው። መጽሐፍ ቅዱስ አንብቡ አንብቡ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሉና በቃ ወደ እስከ መጨረሻ ድረስ አንብቡ። እስከ ራእይ ድረስ አንብቡት። በጣም ነው የሚገርማችሁ። እነዚህ ልጆች ወደው አይደለም ለካ። ወይኔ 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 ነው የምትሉ፣ በኋላ ማልቀስ ነው የሚሆን። ለምን ወይኔ አባቴ ያመለጠኝ፣ ወይኔ እናቴ፣ ወይኔ እህቴን ሳልነግራት፣ ምን አለ ትንሽ ቀደም ብላችሁ ብትነግሩኝ። አራተኛ ዓመታችን ነው እንግዲህ ቲክቶክ ላይ እንኳን አብዛኛዎች መጥተዋል። ጌታ ይባረክ። ይኸው ብሩኬ ምሳሌ ነው። ብሩክን ከዛሬ 2 ዓመት ወይ ከ3 ዓመት በፊት ብትጠይቁት ይከራከረን ነበር። ግን እኮ ግን እኮ ወይ ግን እኮ ጌታ መንፈስ ቶሎ ነው ያገኘው። ደግነቱ አመለጠ።
ሪፖርት እያደረገ ነው መሰለኝ።
ቀጥል ዳጊ፣ ጊዜ ካለ።
አይ ብሩክ ሪፖርት እያደረገብን ነው ነው የምልሽ።
ክርስቶስ ሰምራ፣ ቅድስት ክርስቶስ ሰምራ የሃይማኖት አምድና ነጸብራቋ እስከ ዓለም ዳርቻ። እንኳን እስከ ዓለም ዳርቻ ጣና ተደረገ የተባለውን ወደ አዋሽ ብትሄዱ አያውቁትም ምን እንደተደረገ። ዓለም ዳርቻ ደስ ይላል። Like that. בוקר טוב እንኬ בוקר מבורך שיהיה. קמת להשכם השכם ብሏል። በማለዳ የሚል የኢሳያስን መጽሐፍ ይማልዳል አላለም መምህር ዶክተር ዘበነ?
ጣላይሽከ ሸየምቶ እሺ እናት የኢየሱስ ኢየሱስ እሺ ተባረኩ። ትችዬ בוקר טוב, בוקר מבורך שיהיה.
እህትየው
ወይ።
እናንተ ጋር መሽቷል አይደል?
እኛ ጋ 11 እየሆነ ነው።
አዎ፣ መተኛት አለብሽ። እኔም ጋር የልጆች ትምህርት ማምጫ ሰዓት ነው። ዳጊዬ ትከፍታለህ?
ኧረ ኤርምዬ፣ እኔ እኮ ትላንትና ልሳቅ ብዬ እነሱ ሲስቁ ብቻቸውን አይስቁም ብዬ።
አዎ፣ በቃ እረፍት አድርጉ። በዚህ ጉዳይ ላይ ድጋሚ እንገባበታለን። አይመልሱም። ይህን ሁሉ ጽሁፍ ጽፈን አስቀምጠንላቸው ነበሩ። ቅድም ከታች መምህራኖች ሁሉ እያየኋቸው ነበር። በእውነት ነበሩ። የኦርቶዶክስ ቄሶች መምህራን ሁሉ ነበሩ፣ ግን አይገቡም። እኔም በሆነ አላደርገውም። ምክንያቱስ ገብተው ምን ሊመልሱ? ይሄ ሁሉ እኮ በጽሁፍ የተረጋገጠ፣ በቪዲዮ የተረጋገጠ፣ በእጃችን ላይ ባለ መረጃ ነው ይሄን ሁሉ ያወራ ነው። እዚህ የጻፍኩት፣ ቅድም ወረቀት ላይ የጻፍኩት በሙሉ፣ ያልናቸው ነገሮች ሁሉ በሙሉ በቤተክርስቲያኒቱ መጽሐፍቶች በሙሉ እቤቴ ላይ ያሉ መጽሐፍቶቹ ይህን ጉዳይ የሚያወሩቱ ማለት ነው። ስለዚህ ጌታ እግዚአብሔር ይርዳቸው። ከእንደዚህ አይነት የተረት ትምህርት ካልተላቀቁ ወደ እውነተኛው ትምህርት አይመጡም። እግዚአብሔር ደግሞ ሕዝቡን እያነቃው ነው። በእውነት ለመናገር ለእኛ ላይመስለን ይችላል፣ ግን እውነቱ ልንገራችሁ፣ እኔ ምንም ጥቅም ለማላገኝበት እዚህ አለፋም። ጥቅሙ ምንድን ነው? ሰው ወደ መዳን እየመጣ ነው። ግላዊ የሚባል ጥቅም ምንም የማገኘው ጥቅም የለም። ምንም፣ ያው እግዚአብሔር ፊት የምነግራችሁ ምንም። ጥቅሙ ምንድን ነው? ትውልድ እየዳነ ነው። ትውልድ እየዳነ ነው። እግዚአብሔር ለዘላለም ስሙ ይባረክ። ትናንትና አንድ ቆይ ይህም ቪዲዮ ላሰማችሁ። Okay.